ይኸውልህ መጥፊያ ሰዓት አይደለም። እግዚአብሔር ኢትዮጵያን አጠፋትም። ገባህ አይደል? እዚህ ጋር ህብረት የምንፈጥርበትና ጠላትን ይኸውልህ ጠላትን የምናንበረክበት ሰዓት አሁን ነው። በቃ ይሄንን ነው የምንለው። አሁን ስልካችሁን እከፍትላችኋለሁ ማለት ነው። ይሄንን ነው። በዚህ ላይ እንትን ማብራሪያ ብዙም አላስፈልግም። እንትን ብያችኋለሁ። ከፈለጋችሁ share አድርጉት። አሁን ስልካችሁን እንትን መቀበል እንችላለን ማለት ነው። እስቲ መጀመሪያ ቅድም የደወለ ሰው እስቲ እሱ እናስገባውና ማንን ነው ቅድም የደወለ? እኔን አትገሉኝም። አሁንም እነግራችኋለሁ። በመግደል ላይ እናወራም። በህዝባዊ አመፅና በአንድነት ላይ ነው የምናወራው። እሺ ማን ጋር ነው ስልክ የተቀበልኩት? Okay ቅድም የደወልክልኝ ቅድም ስታዋራኝ የነበርኩ ማን ጋር እንደሆነ አላወቅኩም። የቱ ጋር እንደሆነ አላወቅኩም። ስልክህን አላየሁትም። ማን ጋር መጀመሪያ እድል መስጠት አለብኝ። እስቲ okay። Hello hello hello። እስቲ ከኋላሽ ያለውን ድምፅ ዝጊ። ከኋላሽ ያለውን ድምፅ ዝጊ። አሁን አይሰማም። ቀጥይ።
ሰላም ነው ቶሌ?
ደህና ነኝ። እንዴት ነሽ?
እሺ።
Okay።
እግዚአብሔር ይመስገን። እኔ ምን ማለት ፈልጌ ነው፣ ብዙ ዘመቻ ijoolleen Oromoo nu dhagaa, Oromoo kan taatan hundumtuyyuu nu dhaga'uu qabaattu. Amma tola isaanii hojiin inni hojjetu dhagaa ijoolleen Oromoo sirriitti hojiin inni hojjetu Oromoodhaaf hundumaafiyyuu tokko godhee goonetti ነፃ baanaa malee nuti Oromoo irrattan tonkolii hojjedha kan jedhu hojii moti ilaaltuun argitu Oromoon zaranyaas taatanii maal taatanii hojiin tola isaan hojjetu in argitu, ija qabdu, gurra qabdu, takataattaluu qabaattu. Isa wanna tokko wamtan hin jiru. Wannuma hundumayyuu hojiin inni hojjechaa jiru kun hojii nu xaqqamu malee hojii nu godda'u miti. Silaafuu ijoolleen Oromoo wanti Oromoo kana godhu wanti feete ብቻ ነው እንደዚህ የሚያባላ እንጂ። ስለዚህ ከአሁን በኋላ እናንተ ትግሮች ፈረስ መሰላችሁ
ይቆራረጣል ስልክሽ።
ማቆም አለባችሁ። ኦሮሞ መሰላችሁ የምትሳደቡ በየፌስቡክ ቪዲዮ እየሰራችሁ
Okay፣ ስልክሽ ይቆራረጣል። የኔ እናት እንግዲህ ሌላ ሰው እድል እንሰጣለን። ስልክሽ ይቆራረጣል። እሺ፣ ስልክሽ ስለሚቆራረጥ ለሌላ ሰው እድል እንሰጣለን።
ይቆራረጣል።
አዎ፣ በጣም ይቆራረጣል።
እሺ፣ በቃ እሺ።
አሁን ጥሩ ነው። አሁን እሺ፣ okay። ሄል እስቲ አንድ የትግራይ እንትን ትፈልጋላችሁ? የትግራይ ሰው ገብቶ እንትን ሊል ይፈልጋል። እናስገባው ወይስ እንዴት ነው? በህዝባዊ አመፅ ላይ መቼም ህዝባዊ አመፅ አይናገርም። ላስገባው የእናንተ ፍቃድ ነው የምጠይቀው። ፍቃዳችሁን። የአንድ የትግራይ ልጅ አለ መስመር ላይ፣ ይግባ ይግባ። Yes or no? አንዴ comment አድርጉ። አይግባ ካላችሁ አይገባም። የእናንተ ፍቃድ ነው። የእናንተ page ነው። ይሄ የህዝብ page ነው። አይደለም አንተ አይደለም፣ መጀመሪያ ህዝብ ነው። No እየቆይ መጀመሪያ ሰው አስተያየት ነው። አንቺ ቆይ አንዴ መስመር ቆይ አንዴ። እሺ አንቺ ቆይ ቶሎ እድል ስጣት። ይግባ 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 no የሚል በዛ የወገኔ አንድነት ኃይለው አረ ችላ በለው እሺ፣ አረ ችላ በለው የሚለው አረ በቃ እሺ ወገኔ ይቅርታ ወዳጄ አንተ አልተፈቀደልህም አስገባው ይላሉ። ሌላው አንፈልግም ይላል፣ አንፈልግም ይላል፣ no ይላል። በቃ አንፈልግም ስለተባልክ page ላይ ይቅርታ። እሺ ሆነ ወንድም። Hello dubbadhu ati. Hello.
Hello, ana tole. Ana tole.
Akkam fayyaadha?
Nagaadhaa tole, akkam?
Jirra, dubbadhu.
እሺ ቶሌ፣ በኦሮምኛም በአማርኛ የማስተላልፈው ነገር አለኝ። በአማርኛ ሳስተላልፍላችሁ ማለት ነው፣ መላ የኢትዮጵያ ኢትዮጵያዊነት የሚሰማችሁ፣ አገርነት የሚሰማችሁ፣
ድምፅሽን ከፍ አድርጊው።
የጠጣችሁበት፣ የበላችሁበት፣ የጠጣችሁበት፣ የእናት ፍቅር ያደረባችሁ፣ ማንነታችሁን ያወቃችሁበት፣ ይቺን አገር ለማቆም፣ ይቺን አገር ነጻነት ለማውጣት ፈልሞ እከሌ ጉራጌ ነው የምንባልበት ሰዓት አይደለም፣ የምንልበት ሰዓት አይደለም። ምንድን ነው
የመላ የኢትዮጵያ ልጆች ማለት ነው። እኔም አንድ ነገር ልንገራችሁ። ፌስቡክ ላይ ስትገቡ፣ ቪዲዮ ስትሰሩ ምንም የሚከፍላችሁ እንኳን ቢኖር መልካም ነገር ስሩ። አንድነትን ስበኩ። ስለ ሀገር አውሩ። ብትሞትም እኮ ሀገሬ ነው የምትገባ። ብትሞት እኮ ሀገሬ ነው የምትገባ። በሞትም በህይወትም በአገሬ ነው የምታምረው። ዛሬ ፌስቡክ ላይ አፍህ ስለከፈትክ አይደለም። ወንድ ልጅ ስማ፣ ሴት ልጅም ስሚ። የምትሰሩ መጀመሪያ ጠንቅቃችሁ እወቁ። ህዝብና ህዝብን አታጋጩ። አንድ ሰው ጥፋት ከሰራ በውስጥ መስመር ሚከረው፣ እምቢ ካለ በጓደኛ ሚከረው፣ እምቢ ካለ ተው።
Okay የኔ እናት ቆይ፣ እዚህ ጋር ምን ታይለ ይኸውልህ፣ እኛ የምንፈልገው ህዝባዊ አመፅ ላይ ነው። ህዝባዊ አመፅ ላይ መናገር ያለብሽ እንትን በይ፣ አስተካክዪው እዚህ ጋር፣ ምክንያቱም እኛ ህዝባዊ አመፅ ላይ ነው መናገር ያለብን። ስለዚህ ሀሳብሽን ባሳጥሪው።
ነው የምላችሁ። በህዝባዊ አመፅ ላይ ደግሞ ያው በኢትዮጵያ ምድር ላለ ህዝባዊ አመፅ መልካም ነገር ነው አለ፣ ጥሩ ነገር ነው አለ። በአሁኑ ሰዓት አዲስ አበባ ላይም ወረቀት እንደተለጠፈ እየተንቀሳቀሱ ነው እና አገር ቤት ያላችሁት እባካችሁ በአንድነት በፍቅር በማንነታችን እንቁም፣ እንጠቀም። እርስ በርስ የምትፈልጉ ነገር እናግዟችኋለን። ተነሱ፣ ተነሱ፣ ተነሱ። እኔ እከሌ ኦሮሞ አማራ አልልም። ኢትዮጵያ
ኧረ ስልክ ቀጥይ።
ለነጻነታችሁ ለሞቱ ለኢትዮጵያ ለሞቱ ሀገራችሁን ሊያቆዩ ሀገራችን ለነገ ትውልድ ሊያስረክቡ ነው ወጥቶ የሞቱት ለነጻነት ነው። ስለዚህ እኛም መጥተን እንሞት ነው። ነገ መሞታችን ለማይቀር ታግለን እምቢ ብለን እንሙት። ሞትን አትፍራ። ባለህ አቅም ተነስና ጥላትን ተዋጋ። ተነስ። ምን አስቀመጠ? እኔ የሚገርመኝ ምንድን ነው የምትማሩ? ምንድን ነው ተማሪ የምትማረው? ከዩኒቨርሲቲ ውስጥ ምንድን ነው የምትሰራ? ምንድን ነው ደብተር ላይ ያደረገ? ነገ ለምትሞት ነገ ጥይት የሚገለው ማንነትን አስከበር ይውጣ። በኢትዮጵያ ውስጥ ያላችሁ ዩኒቨርሲቲና ነጻነታችሁን አስጠብቁ ነው የምላችሁ።
Okay, thank you፣ እናመሰግናለን። Thank you.
አጋጣሚ የሚጠይቅ ነገር ቅድም ያሰማኸኝ ድምፅ ያሰማኝ ሁሉንም ያሰማኝ ድምጾች ማለት ነው። ቁጥሩን ቢሰጠኝ ደስ ይለኛል። ቁጥሩን ለእኔ ቢልክልኝ ደስ ይለኛል። እኔ ፈልጓቸዋለሁ ሁሉንም ማለት ነው። ደግሞ በፌስቡክ ላይ ከሆነ ስማችሁን
Okay, thank you። እሺ፣ በጣም እናመሰግናለን። Okay, thank you፣ ቻው በይ። Okay, hello፣ ሰላም፣ እንዴት ነህ? Hello።
ሰላም ሰላም ይብዛ።
Hello.
ቆይ አንዴ መስመር ላይ ጠብቂ። አንቺ ተረኛ አይደለሽም። አሁን ገና ነው የገባሽው። ቀጥል።
እሺ ሰላም። መጀመሪያ አንደኛ ሀሳብ በምታመጡት ሀሳብ ያው አንዳንድ ጊዜ ህዝቡ የሚስማማበት መሆን አለበት።
እሺ፣ የትግራዩ ልጅ ሾልከ ገባ። የትግራዩ ልጅ ሾልከ ገባ። ህዝብ መስማማት አለበት። እኛ አባትህን ልንጥል ነው የመጣ ነው። አባትህን ልንጥል ነው የቆም ነው።
የብሔር በላይነት አገር ለማፍረስ
አባትህን ልንጥል ነው የመጣ ነው። ሂድ ውጣ ባል ከዚህ page ላይ አባትህን ልንጥል እኮ ነው የወጣ ነው። ምን አይነት ደፋር ነው እባክህ። አባትህን ልንጥል መተን፣ አባትህን ልንጥል መተን ስለ አባትህ እየነገርን፣ ስለ አባትህ እየነገርን፣ ስለ አባትህ እያወራን እንትን እንላለን። ደፋር ትደውል ትደውላለህ። ቆይ block እስካደረገ ድረስ ትንሽ ጠብቀኝ። አባትህን እኮ ነው የምታገለው። ደቂቀ ሴጣኑን አባትህን እኮ ነው የምደውል። ቆይ block እስካደረገ ድረስ ነው የምጠብቀው። ቆይ block እስካደረገ ድረስ ጠብቀኝ። እሺ። የምታገለው አባትህን ነው የኔ ወንድም። እኔ የምታገለው አባትህን እስከሆነ ድረስ ልብ ብለህ ስማ።
ይኑርበት እንጂ አገር ውስጥ አገር እየበጠበጣችሁ ምንድን ነው እናንተ?
ይኸውልህ ዋ ምናምን ትላለህ። አባትህን ነው የምታገለው። ይኸውልህ አባትህን እየታገልኩ እንደ ሳዳም ሁሴን ለፍርድ ማቅረብ፣ እንደ ጋዳፊ ለህዝብ ማቅረብ ስለሆነ አንተ እኔ ጋር መደወል አያስፈልግም። ቻው በል። ቆይ በ block ላጥረግርግ። ቆይ አንዴ፣ ቆይ አንዴ block እስካደርግ ድረስ አንዴ አንዴ busy አታርጉኝ። እድል ራሱ አልሰጥ አላችሁኝ እኮ block እስካደርገው ድረስ። ዲሌ ዲሌ አሁን ቆይ አሁን ቆይ አሁን እርግጠኛ ነኝ ተጥረግርገሻል መሰለኝ። አሁን እንግዲህ ቆይ አንዴ በእናታችሁ block ላድርገው የልጅን። Let me block him. Okay, go on። አሁን ተገላግሏል። ቀጥይ አንቺ።
Hello.
ይኸውልሽ የኔ እናት ይሄ ህወሓት ከሆንሽ የህወሓት page አይደለም ይሄ። እየሰማሽኝ ነው?
Hello።
የወያኔ ደጋፊ ከሆንሽ የወያኔ አይደለም። ይሄ ህዝባዊ አመፅን የምትሰብኪበትና ህዝባዊ አመፅን የምታቀጣጥይበት መድረክ ስለሆነ እንዳትሳሳች ብዬ ነው። ቀጥይ ቀጥይ።
Hello።
አቤት፣ ቀጥይ።
ሰላም ነው፣ እንዴት ነህ?
ሰላም ነኝ። እንዴት ነሽ?
እኔ ማለት የምፈልገው ምንድን ነው?
Okay።
አመፁ ላይ ነው። በመጀመሪያ ግን በህዝባዊ አመፁ ላይ ሆኖ አንድ በአንተ ላይ የሚመጣው መጀመሪያ ማስቀደም ስላለብኝ ነው እድሉን የምሰጠኝ ነገር አንድን ሰው ጫና ስለፈጠሩ በህዝብ ላይ በቁስል ላይ እንጨት እየሰደዱ ነው እንጂ ወደ ሰላም የሚያመጣቸው ደረጃ ላይ አልደረሱም። አሁን
Okay።
እንጨቱ ተነስቶባቸዋል። ከዚ በኋላ የለም፣ እነሱን ቆሞ የሚያዳምጥበት ደረጃ ላይ አይደለም ያለው። አንተ ደግሞ እግዚአብሔር በእነሱ አይደለም የምጠፋው፣ ኃይል አለው እግዚአብሔር፣ በራሱ ኃይል ነው ሰው ማኖር የሚችለው፣ ሰው ማጥፋት የሚችለው። አዳሜ ብትንጫጫ በየትኛው ስልጣኗ ነው እንደዚህ የምታደርገው? አሁንም በቁስላችን ላይ እንጨት አትስደዱብን፣ እንጨት አትስደዱብን። አማራ ይሄን አደረገኝ፣ ኦሮሞ ይሄን አደረገኝ እያሉ በየቦታው ከመለጣጠፍ አፋችሁን ዝጉና በሉ። ወይ ደግሞ አፋችሁን ካልዘጋችሁ ደግሞ ቦታችሁን ፈልጉ። እዛ እየሄዳችሁ አንድ ሰው ላይ ቆይ፣ አንድ ሰው ለስንት ነው ወንድ ልጅ አንድ ሰው ለስንት ነው የሚጋበዘው? ስለዚህ የሚፈሰው ደም እንኳን ትንሽ እንኳን ቁስላችን አያሳዝናችሁም? ኦሮሞና አማራ ብቻ ነው እንደ ደግሞ ለኢትዮጵያ የሚቆመው? እናንተ አማራና ኦሮሞ እናሳያችኋለን የሚለው አንዴ በስጋ ነው አንዴ በምኑ የሚለው ከሱ ከቁልቋል አዲስ ነገር አለ እንዴ? እንዴ ግንባታ እኮ የትኛውም ሀገር አለ፣ አዲስ ነገር አይደለም። ይሄ ማሸማቀቂያ መስሏቸው ከሆነ አሁንም ቢሆን ኃይልነቱ እየጠነከረ ነው ያለው። ስማ ወንድሜ፣ በኦሮሞ በኩል ያለ በአማራ በኩል ያለ ስማ ወንድሜ፣ አይበቃህም ወይ? ምን እየሰራህ ነው ያለኸው? አሁንም አማራ ኦሮሞ ሲገቡ ጀምሮ አማራ ኦሮሞ ገደሉን ገደሉን በቃቸው። እነሱ ፍቅር አያውቁም፣ ስምምነት አያውቁም።
ሳንቺ በኋላ አስገባለሁ። ብዙ ሰው አለ። ቀጥይ ቀጥይ።
ከሀገር ገደሉ፣ ከሀገር አባረሩ፣ ከሀገር ገደሉ። ደግሞ ሰው ሀገር በየት አባቱ ልቦናው ነው እዛ ሂዶ አንተ ቀርቶ ብህን አይነካውም። ውሸታም ሌቦች ናቸው። ሌቦች የፈለጉትን ቢያደርጉ የማንንም ብር አይነኩም። አሁንም ቢሆን አርፎ ከመቀመጣቸው አርፎ መቀመጥ ካቃታቸው እዛ የሚያደሙን ቁስል እያለ ደግሞ አሁን ደግሞ በዚህ በፌስቡክ እየተነሱ ኦሮሞ first ነኝ እንደዚህ ነኝ እያለ አማራ first ነኝ እያለ አሁንም ቢሆን እያጨከኑን ነው የሚሄዱት እንጂ እያበረዱን አይሄዱም። ስለዚህ ልብ ካላቸው ልብ ይበሉ። የመጥፊያቸው ጊዜ ከመድረሱ በፊት አፋቸውን ይሰብስቡ፣ በያሉበት ይቀመጡ። ስለዚህ ደግሞ አንድ ደግሞ የጨነቃቸው ወዴት ይሄዳሉ? ከአማራ ምድር ወጥተው ከኦሮሞ ምድር ወጥተው መሄጃ ስለሌላቸው ነው። ቢኖራቸውማ ይሄን ያክል እንደዚህ አይቃጠሉም። አሁንም አትቃጠሉ፣ አትቃጠሉ። በቃ ሰላም እስካልፈለጋችሁ ድረስ አሁንም ቢሆን በቶሎሳ ላይ የሚደረገው እርምጃ ስማ የአማራ ልጅ፣ ስማ የኦሮሞ ልጅ አትባላ በየፌስቡኩ። ምንድን ነው የምትሰራው? ምን ሲሆን ነው ይሄ ልጅ ከእጃችን ላይ ካጣ ነው በኋላ 2 ቀን 3 ቀን ፌስቡክ ላይ ውይ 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 ይባላል፣ ከዛ ይቀራል። ምንድን ነው የምትሰሩት? ብሔርተኝና ደርስ የሀገራችን ወደ ታች ወረደች እንጂ ወደ ላይ እየሄደ አልሄደም። ምን እየሰራህ ነው? እዛ ክፍለ ሀገርም ያላችሁት እዚህ በየሀገሩም ያላችሁት አንድ ላይ ሆኑና የዚህ ልጅ ጩኸት አግዙት። እስከ መቼ ድረስ ነው ቶሎሳ ብቻውን ተቃጥሎ ብቻውን እንደዚህ ብር ብሎ እንቅልፍ እንኳን መተኛ እያጣ እኮ ነው በሌሊት እንኳን ሲደወልለት የሚያድረው። ቶሎሳ ይብሳ እኮ ለአንድ ኢትዮጵያ እኮ አንድ ሰው ብቻ አይደለም። ትንሽ አይሰማችሁም እንዴ? ሰው የለም እንዴ? ከሞተ በኋላ ምንድን ነው የምታመጡት? እንደማይገሉት እርግጠኛ ነኝ፣ ግን ለእኛ ሞራል ይቀሰቅሳል እሱ የሚያመጣው። ፈርቶ እንዳይመስላችሁ የእነዚህን የጥንባታም ትግሬዎች ቪዲዮ የሚያመጣው እዚህ ጋር ልብ እንዲኖረንና እንድንነሳ ነው። አታቃጥሉም፣ በቃ አቃጠላችሁን። ከዚህ በኋላ አርፋችሁ ተቀመጡ። ካልተቀመጣችሁ ደግሞ አሁን ቢሆን ጭፍጨፋው አደጋው በእናንተ ይቀጥላል። ይህን ነው የምለው። ህዝቡ ተነሳ፣ ወንድም ሴትም ይሆንሽ ኦሮሞ ነኝ፣ አማራ ነኝ፣ ደቡብ ነኝ አትበይ። በቃ ኢትዮጵያ ነኝ ብለሽ ተነሽና ሀገርሽን አድኚ። አሁንም በሱዳንም በጎንደርም በዛም የሚባለው ይሄ ሁሉ የተዘጋጀልን እኛን ለማጥፋት ነው። ኦሮሞ ነው አማራ ነው መፈክራቸው። አረ እግዚአብሔር እዛው የእኛን ጦስ ይዘው ገደል ይግቡ። እዛ አንድ ያናት።
Okay፣ እናመሰግናለን። Thank you። ለሌላ ሰው እድል እንስጥ። Thank you። ቻው በይ የኔ እናት፣ በጣም አመሰግናለሁ። እኔ እንደውም ሳላቅ እኔ እንደውም ሳላቅ የህወሓት ደጋፊ ነሽ ወይ አልኩኝ። አንዳንዴ ሳልሳሳት እንደዚህ አይነት ሰዎችም ተቀምጦ የትም ለካ እንዲህ አይነት አሉ ለካ እንደኛ አይነት ወጣቶችንም እንደሚደግፉን። እኔ እንደውም ይቅርታ የኔ እናት የምትሰሚኝ ከሆነ እኔ ቀድሜ ስልክሽን ሳነሳ የህወሓት ደጋፊ ነሽ ወይ ስላልኩሽ ይቅርታ። እሺ የኔ እናት። ሄሎ ቀጥይ። ሄሎ ሰላም። አዎ።
ይሰማል?
አዎ ይሰማል።
እኔ ለሁላችሁም ክርስቶፈር የምለው ነገር ምንድን ነው? እንኳን አይደለም አንተ አረፋ እያስደበቅከኝ እያንቀጠቀጥካቸው ይቅርና
ቆይ አንዴ ድምፁን ቀንሶ ከኋላ የአንተ ድምፅ ነው የሚሰማ ወዳጄ፣ የልጅቷ አይሰማ። ዝጋው ከኋላ ያለውን ቪዲዮ።
Okay፣ ያንተን
የራስህ ከኋላ ያለውን ቪዲዮ ዝጋው። አሁን ዝጋውና አሁን እንዳታንጫጫ ቀጥለ እንድትገባ ማለት ነው። ቀጥዬ የኔ እናት። ሄሎ።
እና የምለው እኔ ልቀጥለው።
አንቺ ቀጥይ እባክህ የኔ ወንድም፣ ተራ ጠብቅና እዛው ለመስመር ላይ ጥቁም፣ ያለበለዚያ ይኸውልህ ዘግቼው ከዛ በኋላ ትወጣለህ ማለት ነው። ይሰማሃል? ይሄንን ነው የምልህ። ቀጥይ አንቺ።
እሺ እኔ የምለው ነገር ምንድን ነው? በመጀመሪያ ደረጃ እነሱ እንኳን አንተ እያንቀጠቀጥካቸው እንደዚህ አረፋ እያስደበቅካቸው ይቅርና ለማንም እንኳን ለተራ ነገር የማይተኙ ሰዎች ናቸው። ሁለተኛ ነገር ደግሞ ለሁሉም ሰው እኔ ማስተላለፍ የምፈልገው እንደዚህ አይነት ርካሽ የሆነና ዝቃጭ የሆነ ነገር የሚያስተላልፉ page ኦችንም ሆነ ዩቱቦችን ባለማየትና like ባለማድረግ ብንተባበር ማለት ነው። ከዛ ቀጣይ ደግሞ ይሄ ዝም ብሎ ስልክ እየደወለ የሚፈነጩትና አፋቸውን የሚከፍቱት ድሮም ቢሆን ትግሬ ከወሬ የዘለለ ነገር ምንም አያደርግም። እስተ እንደዚህ ወሬ እዛና እዚህ ወሬ ባወራና እዛና እዚህ ወሬ ባባቱ ምንም ነገር ሊያደርጉ አይሞክሩም። ምንም ነገርም ደግሞ ሊያደርጉ አይችሉም። ምክንያቱም አንተ አንድ ሰው ነህ። አንድ አንድ ለእናቱ ሺ ለጥላቱ አንቀጥቅጣ የሆነ አንገብግበህ አንቀጠቀጥካቸው፣ አረፋ አስደፋቸው። እኔ በአንተ በጣም ኮርቻለሁ። እኮ የፈለገ ነገር ቢዝቱ፣ የፈለገ ነገር ቢደውሉ፣ ምንም ነገር ቢሉ አፋቸውን ከፍተው አፋቸውን አግምተው አፋቸውን አቆሽሸው ይቀራሉ እንጂ ምንም አባታቸው አያደርጉም። ምንም ምንም ማለት ነው። እንኳን አይደለም አንተ ከእሱ ሀገር ያለው ይቅርና እኛ እዚህ ያለነውን እንኳን ከመዛትና እየደወሉ ከመሳደብ ውጭ ምንም አባታቸው ነገር አላደረጉንም። ምንም ነገር አያደርጉም። እኔ ለኢትዮጵያ ሕዝብ አሁን የማስተላልፈው መልእክት ምንድን ነው? ወገኔ ሆይ፣ ወገኔ ሆይ፣ አንተ የአማራ ልጅ፣ አንተ የጉራጌ ልጅ፣ አንተ የኦሮሞ ልጅ፣ ሁሉንም ደቡብም ሁሉም እኔ እገሌ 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 ብዬ መዘርዘር አልችልም። 88 ብሔር ብሔረሰብ እንደዚህ እንደዚህ ተብሎ መዘርዘር አይቻልም። ሁላችንም እጅ ለእጅ ተያይዘን እንነሳ፣ ተነስ ነው የምለው። ምክንያቱም እኛ አሁን ላይ ካልተነሳን፣ እኛ አሁን ላይ አፈር ካላስበላ ነው፣ እኛ ወያኔን ካልገረሰስ ነው፣ እኛ ይሄን የማፊያ ቡድን በጣጥሰን ካልቀበርናቸው በስተቀር እኛ ስንነጣጠል፣ እኛ ክፍተት ሲኖረን እነሱ ይጠቀማሉ፣ እነሱ ይደሰታሉ። እኔ ማንኛውም ከወያኔ ላይ አንድ ጠጠር የወረወረ የኔ ጀግና ነው። እና ደግሞ እርስ በርሳችን ይሄ ግንቦት 0 ግንቦት 7 ምናምን እየተባባልን እርስ በርሳችን አፋችንን የምንከፋፈተው የምንጠላላውን እንትን ጀጅ የምንደራረገውን ነገር እንተውና አንድ ላይ እንቁም። አንድነት ኃይል ነው። አንድነት ያሸንፋል። ተነስ ወገኔ፣ ሴቷም እህቴ በምትችይው ሁላችንም አንድ እንሁን። አንድነት ያሸንፋል። አንድነት ኃይል ነው። አንድነት ከሌለ ግን ወደፊት መሄድም አንችልም። ይሄ ቁልቋል በሊታ ቆሻሻ የማፊያ ስብስብ አረመኔ ደም የሚጠጣ ሰይጣን ወደፊትም አይለቀንም። እየከፋፈለ ይጨርሰናል። እየከፋፈለ ይገለናል። የወሎ ህዝብ ሲመጡ እኮ ቁልቋሉን እየቆረጠመ እንጀራ መብላት ያስተማረ ደግና ቅን ህዝብ ነበረ። አሁን ግን እነሱ ውለታ የሚመልሱት ደም በመጠጣት ነው። ገደሉን። ይኸው ተገለን
Thank you። የሚገርም ነው። የሚገርም ንግግር ነው። በጣም የሚገርም ንግግር ነው። እስቲ ወዳጄ አያሃት ያሁኗ ምን አይነት ጀግና ልጅ እንደሆነች። እስቲ እንደዛው እቺ መቀነቷን አስራ ምን ብላ ጋሻ ጦሯን ይዛ መታ እንደዚህ ክብሪት አቀጣጥላ ተናገረች። እስቲ አንተም እንደዛ ለመናገር ሞክር። እስቲ መስመር ላይ ያለው።
እኔ ነኝ። እሺ
ቀጥል።
አመሰግናለሁ። በጣም የሚገርም፣ በፍጹም በእውነት ተውኔት የሚመስል ስራን የሰራችው እጅግ በጣም አመሰግናታለሁ። በጣም ነው ማደንቃት። ኢትዮጵያዊነት ስሜቷ በጣም ደስ ይላል። በመቀጠል ልል የምፈልገው ነገር አንድ ነገር አለ። እሱ ምን መሰለህ? አሁን ይሄ አጋዚያን በሚባለው ቅድም አንተ ልጁን ኮፒ ባደረግከው ድምፅ ላይ record በዛ ድምፅ ላይ እየሰማ ነው ያለ ነው። አማራና ኦሮሞ ተጠራርጋችሁ ትጠፋላችሁ እያለ ነው። እንግዲህ ጠፊው ማን ይሆናል? እግዚአብሔር ያውቀዋል። እንተዋወቃለን፣ ችግር የለውም። በጦር ሜዳም ቢሆን እንተዋወቃለን። ገብተዋል። ስለዚህ ማነው ጠፊው? አምላክ ያውቀዋል፣ ችግር የለውም እሱን። ከዛ ውጭ ግን አሁን ባለው ሁኔታ ይሄ ህዝባዊ አመፁ በምን መልኩ ቅርጽ ማስያዝ አለብን የሚለው ነገር ላይ ነው ሊሰራ የሚገባው። ገብተዋል። እና ይህ ነገር አንዴ ሰሜን ወሎ፣ ቀጥሎ ደግሞ ሰሜን ጎንደር፣ ከዛ ደቡብ ጎንደር እያለ ሂድ አምቦ፣ ወለጋ፣ ሀረር፣ ባሌ፣ ይሄ በቂ አይደለም። ገብተዋል። ይሄንን አንድ ላይ በአንድ አስተካክሎና አንድ ላይ አያይዞ በትክክል ሊመራ የሚችል ኃይል ያስፈልጋል ነው። ምክንያቱም የጠላትን ኃይል የምታዳክመው እዛም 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 በተነሳ አመፅ ነው እንጂ ወልዲያ የተነሳውን አመፅ እንዴት አድርገው እንደደመሰሱ ታይተሃል። ቆቦ ሄደ ዘለቀ ዋጃ ላይ አስቆሙት። ከዛም መርሳ ላይ ዘጉት። ሀይቅ እንኳን አልደረሰም ማለት ነው። ገብተዋል። ስለዚህ ምን ፈልጌ ነው፣ የወልዲያው አመፅ አይነት ሆኖ ሙሉ ኢትዮጵያም ቢሆን ወያኔ እጅ የማይሰጥበት ምክንያት ምንም ታሪክ የለም። እሱ አይደለም እንደ ግብፅ አይነት ታሪክ ሊፈጠር ይችላል። ወታደሩም አፈሙዝ የሚያዞርበት አጋጣሚ ሊኖር ይችላል። ምክንያቱም እኔ ብዙ ወታደር ጓደኞች አሉኝ። እኔም ወታደር ነበርኩኝ። ገብተዋል።
ወዳጄ አሁን ይኸውልህ አሳጥረውና ይኸውልህ ህዝባዊ አመፅ ላይ ተነሳ ትነሳም ወይ ሴቶችን ያቸው አሁን የተናገሩትን ወዳጄ፣ አሁን የምንፈልገው ይኸውልህ ወጣቱ ትውልድ የሚፈልገው ማቀጣጠል ነው። ተኩሰው ዋ ተኩሰው የአሁኗ ሴቶች
በምን መልኩ ነው? በምን መልኩ ነው ገብተዋል።
በምን መልኩ ነው አትነሳም ነዋ። በቃ ይኸውልህ የማችል ከሆነ ተዋ፣ ለሌላ ሰው ቦታ ልቀቃ። ቦታ ለምን ታቃጥላለህ? በቃ
እንዴት አድርገን ነው የምናስተሳስረው ነው ይሄንን ኃይል ቶሌ?
እኮ ለዛ ደግሞ ይኸውልህ ነግረንሃል እኮ አንተ አልሰማህም። ዛሬ ገና ነው ፔጁ ላይ መጣው። ስምንት መመሪያዎችን አውጥተን ስምንት መመሪያ
እከታተልሃለሁ። ለመጀመሪያ ጊዜ ነው ስልክ ላይ የገባሁት፣ ግን እከታተልሃለሁ።
በቃ የምትከታተል ከሆነ አሁንም ልድገምልህ። ይኸውልህ ሁለት በሁለት አደረጃጀት ከቤትና ከውል ከጓደኛ ከምታውቀውና ምስጢራዊ በደንብ አድርገህ አጥንተን ብለን አውጥተናል። ያንን ከእንደገና ማንበብ፣ ያንን አስተሳሰብ አንተ ራስህ ተግብሯ። መች ተገበርከው? አንተ ራስህ ሳትተገብር እኮ ነው ሰው ይመራል። Okay፣ ለማንኛውም በኋላ እንነጋገር፣ በውስጥ እንነጋገር ወዳጄ። ሰዓት አንፍጅ፣ ሰዓት አንፍጅ። ሌላ ሰው ቦታ
በውስጥ እናወራለን፣ በውስጥ እንገናኛለን። ችግር የለውም፣ እፈልግሃለሁ።
Okay, bye። ስለዚህ ይኸውልህ እምደውል አሁንም ቢሆን ኦኔ ያዝናና ኦኔ ያለህና ሴቶችን ያቸው መቀነታቸውን ይዘው ጋሻቸውን ይዞ ምን እንደሚናገሩ እንደዛ በል በቃ። ይሄንን አነሳሳ ህዝቡን። ያለበለዚያ ግን ሰዓት ለማቃጠል አትምጣ። ሰዓት የለንም እኛ። አንተ ሶፋ ላይ ቁጭ ብለህ ምን ብለህ እግርህን ሰቅለህ ሰዓት ልታቃጥልብን አይገባም። እኛ ወንዱን እንዴት እናቀጣጥል ነው? እንዴት አድርገን ወደ ትግል እናንሳ ነው? እንዴት አድርገን ህዝባዊ አመፅ ይቀጣጠል ነው? ይሄ ነው የኛ ትግል። ከዚህ ውጭ ሌላ ነገር የለንም። ይሄንን የምትናገር ከሆነ ጽፈናና ተናገር። ከዛ በኋላ እናስገባለን። ይሄንን ነው የምንልህ። Thank you so much። እሺ፣ እስቲ እዚህ ጋር ማንን ነው? እስቲ hello hello፣ ከኋላሽ ያለውን hello።
በቫይበር ምናምን የማታነሳ ነው። እሺ፣ እኔ በቃ በህዝባዊ አመፅ ላይ በምትለው ነገር ላይ ነው አስተያየት መስጠት የምፈልገው።
Okay፣ ቀጥይ።
ይሰማል?
ይሰማል። አሳጥሪውና ሌላ ሰው ድል እንዲያገኝ ቶሎ ብለሽ ተናገሪ።
አይደለም እንኳን አይደለም ሰው እየሞተ እኛ እዚህ ለምንሰማው ለምንነጋገረው ራሱ በቃ ስሜቶቻችንን አጥተናል። ጅማታችን ተገታትሯል። በጣም ራሳችንን መቆጣጠር አቅቶናል። አንድ ውጭ ለሚኖረው በሙሉ ኢትዮጵያዊ የማስተላልፈው ነገር በሽተኞች አይደለንም፣ ህጻናቶች አይደለንም። መድኃኒቱ አንድና አንድ ነው። በቃ አንድ መሆን ነው ተባለ። ከታሞ ሄደው መድኃኒት ወስዶ ይድናል።
ቪዲዮ ተቀበል ሳንቺ።
አንድ መሆን ነው መድኃኒት። መድኃኒት
ቆይ አንዴ ሰው እያወራ ነው፣ ተራ ጠብቅ።
ጊዜ የለንም። ምክንያቱም አሁን ይህ ተናገረ የተናገረ አይደለም። ማንም ልጅ ጻድቅ የለም። አንድ መሆን የፈለገ ይፈልጋል። ያልፈለገ ደግሞ መሄድ ነው፣ ወያኔ ነው። ሰው እየሞተ ነው። አንደኛ ነው። ኢትዮጵያ ለሚኖሩ ሰዎች ነው እነዚህ ሽንታሞች፣ እነዚህ ቀጥቃጣ ወያኔዎች የሚጫወቱብን በርገር እየበሉ ውጭ እየተቀመጡ ምናምን እያሉ የሚፎክሯት ለኢትዮጵያ ሕዝብ አትታለሉ። እኛ በርገር እየበላን እየበላን መቀመጥ አላቃተንም፣ መተኛት አላቃተንም። ወጥተናል ከሀገር። ለእናንተ ብለን ነው እኛ የምንሾመው፣ የምንቀመጠው፣ የምንሰራው። ድምጻችሁ የተበታተነ ነው። በርገር በልተን አድረን ተደላድለን ተቀናችሁ ማለት አላቃተንም። ራሳችንን አውጥተናል። እኛ ከአንድ
Okay፣ አንድ ደቂቃ ይቀርሻል። አጠቃዩ አንድ ደቂቃ ይቀርሻል። የኔ እናት አንድ ደቂቃ ይቀርሻል። አጠቃናቂው አጠቃልዩ።
እሺ፣ ኢትዮጵያ ለምትኖሩ ሰዎች በሙሉ ካናችሁ እያጠፋችሁ ነው። አሁን የሀገር አይደለም የመኖርና ያለመኖር ነው። ይጨርሳችሁ ነው። በቃ ወያኔ ኢትዮጵያ አይፈልግም። ከምትሞቱ ተዘርታችሁ ምድረ በዳ ለማስቀረት ነው የሚፈልገው። ይገለጣጠል ካናችሁ ሀብታሞች ኢትዮጵያ የምትኖሩ ደግሞ እርዷቸው፣ እርዷቸው፣ መሳሪያቸው በተለያየ መንገድ የሆነ ነገር ስጧቸው፣ ስጧቸው። እናንተ ራሱ ሀብቱን አትበሉት፣ ትሞታላችሁ። እኛ እንሆናለን፣ እያገዝናችሁ ነው። እኛ የምንችለው ሁሉ እንረዳችኋለን። ይሄ ነው የምለው። በጣም
Thank you. Okay, thank you. እሺ፣ thank you። እሺ፣ okay፣ መስፍንን አስገባ። ቆይ ሳንቺ ይጨርስና መስፍን ይገባል። መስፍኔ ከገባ እዚህ ጠብቀኝ በለው እስቲ። ሳንቺ እስቲ አንተ ሀሳብን ቁጭ በል እስቲ። የአዲስ አበባ ወጣት ላይ ሳንች ይሰማሃል?
እየሰማሁ ነው፣ እየሰማሁ ነው፣ እየሰማሁ።
ሳንች አዲስ አበባ ወጣት ላይ ይኸውልህ፣ ልብ በለህ ስማ። አዲስ አበባ ወጣት ላይ ያቆሼ እዛ ጋር የቅድመ አያቱ ቤት ተቀምጦ ምን ተብሎ ከእንደገና ወደ ቆሼ ወደ ቆሻሻው እንትን የተከመረበት ወደዛ እንዲሰብር ተደርጎ ያ ቆሼ ላይ ከእንደገና ዲማሚት ውስጡ ውስጥ ከተው ከእንደገና ያ ቆሻሻ ተገልብጦ ህዝቡ ላይ ተደፍቶ ዛሬ ህፃን ልጅ የተገደለ አለ። ህፃን ልጅ ምኑ የተገደለ አለ ታውቃለህ? ያ ህዝብ ስቃይ መከራ የደረሰበት አለ። እስቲ ያን ነገር እስቲ እንዴት አድርገህ ቀስቅሰው እስቲ አዲስ አበባውን ቀጥል እስቲ።
እሺ ቶኒ፣ እሺ ቶኒ፣ ለሰጠኝ እድል በጣም አመሰግናለሁ። ዛሬ በጣም ነው ቅስሜ የተሰበረው። እውነቴን ነው የምልህ። አማራም ኦሮሞም ሁልህም ተጠርገህ ትሄዳለህ ብሎ በሚልበት ሰዓት እኛ ወንድ ሁነን እኛ ራሳችንን እንደ ወንድ ጠርተን እኛ ራሳችንን ሱሪ አጥልቀን የምንሄድ ሰዎች ከሆንን ከዚህ በኋላ እኛ ሰዎች አይደለንም። ልክ ልካችን ተነግሮናል። ከዚህ በኋላ እንዴት አድርገን ነው መኖር የምንችለው? እኛ አምነናቸው አስገብተናቸው እነሱ ውስጥ ለውስጥ እንደ እስስት እየተጓዙ ይኸው እንግዲህ ቀና ብለን እንዳንሄድ እያደረጉን ነው። ከዚህ በኋላ ሞት የለም፣ በቃ አለቀ። ሙተናል፣ ተቀብረናል። ከዚህ በኋላ እኔ ኢትዮጵያዊ ነኝ ብሎ አንገቱን ቀና አድርጎ የሚሄድ ወንድ አለ? እኔ እንጃ አይመስለኝም። መነሳት መቻል አለብን። ከዚህ በኋላ ተነስተን ራሳችንን ካልጠበቅን በስተቀር በተለይ አዱ አንተ አራዳ እንዴት እንደተባልክ እንዴት እንደተነገረህ ማን እንደሆንክ ዛሬ ሰምተሃል። አንተ ውራጃም ነህ፣ አንተ ቆሻሻ ነህ፣ ተጠርገህ ትወጣለህ ተብለሃል። ድሮም ቆሻሻ ላይ ሂደህ በቆሻሻ ሙተሃል። ዛሬ ቤት እየፈረሰ ነው። ነገ ደግሞ መቀበሪያ ታጣለህ። ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? እኛ ማነን? ማነን? እኛ እስቲ ራሳችንን እንጠይቅ። ማነን? የለም እኮ የቦሌው አራዳ፣ የመርካቶ አራዳ፣ የአዲስ አበባው አራዳ፣ አራዳ አራዳ ቀረ እኮ። ተበላን፣ ተበላን፣ በትግሬ ተበልተናል። ከዚህ በኋላ ታሪክ ብቻ ነው ያለን። ተነስ፣ ታሪክ ስራ። ነገ ለማኝ ከመሆን በፊት፣ ነገ ባሪያ ከመሆን በፊት ምንድን ነው የምንጠብቀው? በጆሮአችን እኮ ነው የሰማነው። አሰሙን እኮ ዛሬ የውስጣቸውን የሆዳቸውን ያልጠበቅነውን ነገር ነው የሰማነው። ከዚህ በኋላ ቀና ብለህ ትሄዳለህ። አንተ የአራዳ ልጅ፣ ሱሪን ዝቅ አድርገህ ነው የምትሄደው። አንተ የአራዳ ልጅ እንዴት ነው የምትኖረው ከዚህ በኋላ? እንዴት ነው አንተ እኔ ኢትዮጵያዊ ነኝ፣ እንዴት ነው አንተ እኔ ሀበሻ ነኝ፣ እንዴት ነው አንተ እኔ ኩሩ ነኝ የምትለው? እንዴት ነው አንተ እኔ የአፄ ምኒልክ ዘር ነኝ የምትለው? እንዴት ነህ አንተ እኔ የአፄ ዮሐንስ ልጅ ነኝ የምትለው? ዛሬ እንደዚህ ዛሬ እንደዚህ ተዋርደህ ዛሬ የአገሬ ነው የሀበሻ ነው ያልከው ሰው ዛሬ እንደዚህ አዋርዶ
መስፍኔ ቀጥለህ ትገባለህ። ሳንች 2 ደቂቃ ተናገርና ይኸውልህ መልሰህ ትገባለህ። ልክ ይኸውልህ መስፍኔ ይገባና መስፍኔ እንደወጣ ማለት ነው አንተ መልሰህ ትገባለህ። ሁለተኛ ዙር ነው መግባት ያለብህ አንተ። ምክንያቱም አንተ የምትናገረው ነገር በጣም ይኸውልህ ሳንች ስማኝ፣ አንተ የምትናገረው ነገር የምፈልገውና የሚቀሰቀስበትና ቁስሉ የሚነካበት ነገር ነው። ስለዚህ ማለት ነው 2 ደቂቃ ላይ 2 ደቂቃ አጠቃለውና ለመስፍኔ ትሰጣለህ። መስፍኔ ይገባና ከመስፍኔ እንደወጣ ከእንደገና ትገባለህ።
No፣ እዚች ላይ cut አድርገውና እኔ በኋላ መስራት ስለማይቀር cut አድርገውና መስፍኔ ይግባና ከዛ በኋላ እቀጥላለሁ። ዛሬ መላቀቅ የለም። አንፋታም ብለዋል። እኛም አንፋታም ከነሱ። እኛም እንሰራለን፣ እነሱም እንሰሩ። አመሰግናለሁ።
በቃ መስፍኔ ይኸውልህ ሳንች እንዳወጣ ከቢዮል እንዳወጣ ከፌስቡክ ላይ እንዳወጣ ልክ መስፍኔ ገብቶ ከመስፍኔ ቀጥለ መግባት አለብህ። እኛን መቀጣጠል አለብን። በቃ ትግሉ እንደዚህ እየተማማል እንደዚህማ እንደዚህ እኔ እኮ ነው የሚፈልገው። ይሄ ነው አዲስ አበባ ላይ የምፈልገው ትግል። ይሄ ነው አዲስ አበባ ለመቃጠል የፈልገው። ይሄንን ተኩስ ነበር እኔ አዲስ አበባ ላይ እየተኮስክ እያቃጠልኩ ቁስል ቁስሉን እየነገርኩ እንደዚህ ነው የሚፈልገው። ስለዚህ ማለት ነው አንተ ውጣና ከመስፍኔ ቀጥለህ ትገባለህ። እሺ።
Okay።
እሺ መስፍኔ፣ okay።
Bye።
እሺ መስፍኔ፣ መስፍኔ ተቀበለኝ። መስፍኔ የቱ ጋር ነው ያለው? መስፍኔ፣ መስፍኔ ግባ። አሁን ስልክ መደወል አትችሉም ወገኖቼ፣ ስልክ ረገብ በሉ። ልክ ታች ላይ ያላችሁ ሁላችሁም ገብ። መስፍኔ ገባ። Okay።
ቶሌ ሰላም ነው?
Okay hello ወዳጄ፣ ይኸውልህ ስማ ወዳጄ፣ ቀጥል ቀጥል። ስልክ አሁን ትንሽ ረገብ በሉ። መስፍኔ ትንሽ እንስማው።
ቶሌ ሰላም ነው? ሁላችሁም ባላችሁበት እንዴት ናችሁ?
የኔ እናት አሁን live ቪዲዮ ላይ ስለገባ እናዳምጥ። አንቺ በኋላ ላይ ያው ሰዓት ካገኘሽ ትደውያለሽ። እሺ የኔ እናት፣ እሺ። Okay ወንድ ወገኖቼ የምትደውሉት ማለት ነው። አንዴ ቆይ ወገኖቼ የምትደውሉት አንዴ ቀረርቶ ምናምን እናሰማችሁ። ትግል ማለት በሁሉም ነው፣ ስቀሰቅሰው ነው። ስለዚህ ሌሎቻቸው የምትደውሉ ረጋ በሉና ስሙን እስቲ። እኛ የምናደርገው ይኸውልህ ለአንተ ለአንቺ ለሁላችንም እንጂ ተከፍሎናል። ለዚህ ልጅም ተከፍሎት አይደለም። ገባችሁ አይደል? ስለዚህ ማለት ነው ወገኖቼ እናንተም ለእናንተ ብለን የምናደርገው ለእናንተ ብለን credit ስጡን። አንደኛ ጽሁፍ ስንጽፍ እኛ ጽሁፍ ስናነብ ሌሊቱን ሙሉ ሳንተኛ እንቅልፋችን ነው የምንጽፈው። ያን ሰዓት ላይ አትደውሉ። ሁለተኛ ቀረርቶ ላይ ምናምን ሰው ቪዲዮ ላይ ሲገባ እናንተም ለዛ ሰው እንትን value ስጡ፣ አዳምጡ። ምክንያቱም ቀረርቶ ነው የምንሰማው፣ ትግል ነው፣ እየተቀሰቀሰ ነው። ይሄንን ነገር የምንሰራው ተከፍሎን አለ ወይ እኛ በሀገር ፍቅር ተለክፈን ነው። የሀገር ፍቅር ተለክፈን በእናት ሀገራችን ላይ የተሰካውን ሳንጃ አብረን ለመንቀል አንድ ላይ የቆምን እንጂ እኛ ተከፍሎ ወይ ደግሞ እኛ እዚህ ጋር ሰርግና ምላሽ እየሰራን አለን። እዚህ ጋር ያን ሊቀ ሰይጣኑን አውሬውን እንዴት አድርገን አንገት ለአንገት ተነቃንቀን ከዛ ቦታ ላይ ነቅለን እናውጣ ነው። ስለዚህ ወገኖቼ ለእንደዚህ አይነት ሰዎች ሲመጡ ክብር ስጧቸው፣ time ስጧቸው። ይሄንን ነው የምለው። መስፍን ቀጥል፣ ግባ።
አመሰግናለሁ ቶሌ። ሁላችንም ባላችሁበት ሰላም ሁኑ። ዛሬ አጭር ፉከራና እስካሁን በተለይ ብዙ ያው የኦሮሞ ልጆች አሉ። አንድ ኦሮምኛ ዘፈን ያው የፍቅርም ቢሆን የጀግንነት ነው፣ ይህ ያውቁታል እልላችኋለሁ። አጠራ አጠር ነው የማደርገው። ሽለላውን በክራር ላደርገው ዛሬ ትንሽ ቀየር ቀየር ነው። ና ደሞ ገለል፣ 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 ቶሎና ቶሎና ቄሮ ቶሎና ና ቶሎና ቶሎና ፋኖ ቶሎና ና ቶሎና ቶሎና ቄሮ ቶሎና ና ቶሎና ቶሎና ፋኖ ቶሎና ና። አልሆነም ነገሩ አምናም እንደቻምና፣ አልሆነም ዘንድሮ ነገሩ እንዳቻምና። አሻፈረ በየጎራው ላይ አልደፈርም። ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል። ደቡቡ ሰሜኑ ዛቢ መቁረጥ ያውቃል። ደቡቡ ሰሜኑ ዛቢ መቁረጥ ያውቃል። ካልተለበለበ መቼ ይታረቃል? ካልተለበለበ መቼ ይታረቃል? ከማይመች ቦታ ጎጆ ሰረቻት፣ ከማይመች ቦታ ጎጆ ሰረቻት። አለች ከንበል ደፋ ህዋት ባይመቻት፣ አለች ከንበል ደፋ ህዋት ባይመቻት። አሻፈረኝ በየጎራው ላይ አልደፍርም። ፋኖ ፋኖ ኧረ ቄሮ ቄሮ፣ ኧረ ቄሮ ቄሮ፣ ኧረ ፋኖ ፋኖ፣ እልም ካለው ጫካ እልም ካለው ዱር እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከመውዜሩ ጋር በላንት ከመውዜሩ ጋር። ፋኖ ፋኖ ኧረ ቄሮ ቄሮ፣ ኧረ ቄሮ ቄሮ፣ ኧረ ጀግና ጀግናው፣ ኧረ ጀግናው ጀግና፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ እንደ ቆላ ወፍ እንደ ገሪሳ ያረፈው ልቤ ደግሞ ተነሳ በለው። እንግዲህ እንደዚህ ነው ላርግላቸው። እስቲ ለኦሮሞ ልጆች እስቲ አካሲ ዳቦ ወይ ወይ ለኦሮሞ ልጆች ነው ይሄ ቶሌ አካሲ ዳቦ ቶልቺ ፌራቦ ሶ Asinti sonan bada malee shoolee aanatti tala. Asinti sonan bada malee shoolee aanatti tala. Akkamiin walii dubbisanii walaala damma. Walaa yaa walaa yaa wala woltu koo dhufe halkana malee yaa wala too ballo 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 ballo. Akkasi daabboo sutba. Seenaa shaggaariin bayaa shaggaariin bayuu taphinaarama shaggaariin bayuu taphinaarama shaggaariin bayuu taphinaarama. Kottuu naa soofsisi walalaa damma, kottuu naa soofsisi walalaa damma, kottuu naa soofsisi walalaa damma. Mormaa qacaloo mana muufataa kokorsi malee na jaalatisaa dubbinaa galee na jaalatisaa dubbi akkasi daabboo.
Asin teessoo nan bada malee shoolee yaana jeedala. Asin teessoo nan bada malee shoolee yaana jeedala. Akkamiin walii dubbisanii walalaa damma. Tolchiteerraa abboo akkasidha. አቤ ይህንን ይመስላል። ያው ብዙ የሚናገሩ ሰዎች ስላሉ እኔ ዛሬ ትንሽ ንግግሩን ልተውና ቶልዬ እስቲ አናግራቸው ይናገሩ።
ቆይ አንዴ አንዴ አይደለም አይደለም፣ መስፍኔ አንድ ቀረርቶ ይቀረናል።
እስቲ ያልተናገሩ
እባክህ ይኸውልህ መጨረሻ አንድ ቀረርቶ አሰማንና የበቀደመዋን ቀረርቶ አሰማንና ያ ቀረርቶ አሰማንና ከዛ በኋላ እንትን ትላለህ። እባክህ የመጨረሻ ማለት ነው።
እስቲ ምን ላድርግ?
ቀረርቶ ፋኖ በቃ ፋኖ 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 የሚለውን ያንን ማለት ነው።
ዛሬ ብዙ አልናገርም።
ያን ቀረርቶ አሰማንና ከዛ በኋላ
አንተ በቃ በሱ ብቻ ነው ማለት። እሺ ልበልልህ፣ ለአንተ ስል እላለሁ። እንግዲህ ያው ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ኧረ ጀግና ምረር፣ ኧረ ቄሮ ምረር፣ ኧረ ፋኖ ምረር፣ ኧረ ቄሮ ምረር፣ ኧረ ምረር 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 እንደ ቅል፣ ኧረ ምረር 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 እንደ ቅል፣ ባለመምረሩ ነው ዱባ የሚቀቀል፣ ባለመምረሩ ነው ዱባ የሚቀቀል። አሻፈረኝ አልዳኝም ባይ ብዬ ጎራላይ ሳተና ወረና ሳተና ሳተና ወረና ሳተና ሳተና ወረና ሳተና ሳተና ወረና ሳተና ሳተናው ያሰፋኋት ሱሪ ሳተናው ልክ አልሆናለኝ፣ ሳተናው ስቀመጥ ስነሳ ሳተናው ልሄድ ከለከለኝ በለው ቶሌ፣ ሳተናው ቀድጃት ቀድጃት ሳተናው ልጣላት መሰለኝ፣ ሳተና ቀድጃት ቀድጃት ሳተናው ልጣላት መሰለኝ። ፋኖ ፋኖ ኧረ ፋኖ ፋኖ ኧረ ቄሮ ቄሮ ግራርም ተልጦ ዳግም አይላጥም፣ ግራርም ተልጦ ዳግም አይላጥም። ጠላት ወዳጅ ላይሆን አልለማመጥም በለው ቶሌ። ይሄው ነው በቃ መለማመጥ የለም። በያላችሁበት ሰላማችሁ ይግጠምልኝ። አዎ ብዙ መናገር የሚፈልጉ ስላሉ ይናገሩ፣ ግድ የለም። ገና ማአት ጊዜ አለን፣ እንናገራለን።
ተመለስ ተመለስ፣ እንትን እረፍት ወስደህ ተመለስ ትገባለህ ወይስ?
እስቲ ቶልዬ ቶልዬ I try my best ካለው request አደርጋለሁ። ሁላችሁም ሰላማችሁ ይብዛልኝ። እንወዳችኋለን። ቶልዬ I respect you.
እወዳለሁ። ውድድ መስፍንዬ፣ መስፍኔ ከምንም በላይ ክብር አለኝ። መስፍኔ ይሄ ነው የሚባል አይደለም። አንተ ክብር ይገባሃል የኔ ወንድም። ይሄ ነው አርቲስት ማለት። አርቲስት የህዝብ ማለት ይሄ ነው። የህዝብ አርቲስት ሲሆን ምን እንደሆነ ታውቃለህ? ወጣቱ ጋር ይመጣል። ወጣቱ ጋር ይመጣል። ወጣቱ ጋር መጥቶ ከወጣቱ ጋር የህዝብ ሮሮ ከህዝብ ጋር ከወጣቱ ጋር ጎን ቆሞ እንደዚህ ህዝባዊ አመፁ እንደዚህ ያቀጣጥላል። አርቲስት ማለት ይሄ እኮ ነው። ጥበብ እንደዚህ ነው። ጥበብ ህዝብ ማለት ነው። ህዝብና ጥበብ አይለያዩም። ያ ነው ጥበብ ማለት፣ ለህዝብ ነው የሚዘፈነው። ህዝብ ደግሞ ማለት መቀበልና መውደድና ማስተጋባት የኛ ነው። ገባ? ይሄንን በእንደዚህ አይነት መልክ መጥተህ እኛ መካከል ቆመ በእንደዚህ አይነት እንደውም ማለት ነው ወገኖቼ አንድ ኮድ ስጡት፣ ደስ የሚለኝ እሱ ባለበት ማለት ነው። ለዚህ ጀግና የሆነ ኮድ ስጡት እስቲ።
666 አይደለም ግን።
ድምፃዊ ኮድ ድምፃዊ ይሄን ጀግና የሆነ እንትን በሉት፣ አንድ ነገር ስጡት፣ አንድ ስም ስጡት። መስፍኔ የሆነ ስም ስጡት፣ አንድ የሆነ ሁላችሁንም ስም የሆነ ነገር ስጡት እና መካከላችን ላይ ወጣቱ ትውልድ ይሄ ወጣት ገብቶ ይሄን ነገር በማድረጉ ትልቅ ክብር ይገባዋል። ሁላችሁም አክብሩትና እየቸኮለም ስለሆነ ነው መሰለኝ እንግዲህ ሁላችንም እንትን እናሰናብተዋለን። ክብር ይገባል መስፍኔ። ይሄ ነው ትልቅነት። ይሄ ነው ኢትዮጵያዊነት።
አቶ ልዬ ግድ ነው ግድ ነው። ይሄ ምንም ሁልጊዜ ተነጋግረናል። Okay 007 በቃ that's good። 007 በጣም አሪፍ ነው።
007 ተቀበልከው። እኔ ደግሞ ራስ መስፍን ኮድ ራስ መስፍንን ተቀብያለሁ። ራስ መስፍን ምን እንደሆነ ታውቃለህ? ራስ መስፍን ትንሽ
የልጄ ስም ራስ ነው። አይ የልጄ ስም ራስ ነው። የልጄ ስም ራስ ነው። እና ግድ የለም። ለማንኛውም ብቻ ሁላችሁም የመዋ ጓደኞቼ ያው የምትደውሉልኝ የምታበረታቱ thank you ሁላችሁም። በጣም የሀገር ዘፈን የላኩ ሰዎች ከሀገር ቤትም አለ፣ እሱን share አድርጉላቸው። በጣም ደስ ደስ የሚል አለ። I know መዝፈን የሚገባው አይደለም፣ life ነው እናውቃለን። ግን ብቻ it's okay ተሳትፎ ማድረጉ ጥሩ ነው እላለሁ። Thank you ቶልዬ፣ request አደርጋለሁ ከቻልኩ።
Okay ትገባለህ። ይሄን ራስ ይኸውልህ፣ እኔ ግን ራስ መስፍንን ነው የተቀበልኩት ኮድህን። ራስ መስፍን የሚባለውን ኮድ እኔ ተስማምቼበታለሁ። ምን እንደሆነ አላውቅም። ልቦናዬ ተቀብለዋል። ራስ መስፍን የሚባለው ኮድ ራስ መስፍን ገባልህ፣ ያ ጀግናው ምናምን አቀጣጣዩ ገባልህ ብዬ ያንን ነው የምንለው። እሺ thank you። እስቲ ሳንችስን ደግሞ እናስገባው። Thank you ሳንች። ሳንች እስቲ አንድ ቪዲዮ request አድርግ ስለ አዲስ አበባ ጉዳይ አቀጣጥለው። አዲስ አበባ ላይ ግባና ሳንች ግባ እስቲ አንዴ። ሳንች የቱ ጋር ነው ያለው? ቆይ አንዴ። እሺ ቀጥል። አንተ ህዝባዊ አመፅ ላይ መናገር የምትፈልግ ነገር ካለ ተናገር። ቀጥል። ሳንች ቪዲዮ request አድርግ። ቀጥል። Hello ቀጥል። ይሰማሃል? ቆይ አንተን አይደለም እዚህ ጋር ይሰማሃል? Okay እዚህ ጋር አንተ በጥባጭ ነህ ማለት ነው። እሺ hello እስቲ ቆይ አንዴ ቆይ አንተን እንትን ልበል ድምፅህን እንትን ላድርግ። Hello ቀጥል ቀጥል። በዚህኛው ስልክ ግን ያንተ ስልክ አይሰማም፣ በዚህኛው አይሰማም። እስቲ ቀጥል ቀጥል።
Okay ውድ ኢትዮጵያውያን እንኳን ለዚህ ቀን በሰላም እግዚአብሔር አደረሰን። አንድ ነገር መናገር እፈልጋለሁ።
ቀጥል።
አንድ ወያኔ ስድስት ስድስቶች እባካችሁ አንድ ቶሎሳ የምትገሉ ቶሎሳ 10፣ 1000፣ 100,000 ቶሎሳዎች ይነሳሉ። ይሄን ነገር አስተውሉ። አንድ ቶሎሳ 10 ቶሎሳ አዘጋጅቶላቸዋል። አንድ ቶሎሳ ቢነካ እንደ ቶሎሳ ከቶሎሳም በላይ ሆኖ 10 እና 15,000 ነው የሚነሱባችሁ። ተነስቷል። አሁን ያላችሁ አንድና አንድ አማራጭ አንገታችሁን ደፍታችሁ መገዛት ብቻ። የኢትዮጵያ ልጅ ከጫፍ እስከ ጫፍ ተነስቷል። ሰይጣን ቀንዱ ተመቷል። አሁን የሚያስፈልገን ያስነሳነውን አንድ ይሄንን የህዝባዊ አመፅ ጥግ ማድረስ። የአዲስ አበባ ህዝብ ጠቅላላ በአንድ ልትቆም የግድ ይላል። ይህንን ጫፍ የደረሰ ትግል መጨረሻውን እምርታውን ፍሬውን ልትበላ ግድ ይልሃል። ሞተሃል። የወንድሞቻችንን ደም፣ የእናት አባቶቻችንን ደም፣ እነዚህን የህፃናት የትንንሽ ልጆች ደም እንዳትረሱ። ውድ የኢትዮጵያ ህዝብ፣ ውድ እናትና አባቶቻችን፣ ወንድሞቻችን የተደረገባችሁን ነገር በፍጹም እንዳትረሱ። በፍጹም እስከ ነጻነት ቀን ድረስ ለሁላችንም እንቅልፍ የሚነሱ በጣም ብዙ ነገሮች ተደርገዋል። የታሪክ ስህተቶችን ወደኋላ ተመልሰን የምንመረምርበት ሰዓት ላይ አይደለንም ያለ ነው። የምንወቃቀስበት ሰዓት ላይ አይደለም ያለ ነው። አዎ የዳቦና የሻይ ነገር የምናወራበት ሰዓት ሳይሆን ይሄ የሀገር ሁኔታ የሀገርን ሉዓላዊነት የመኖርና ያለመኖር እሱ ላይ ነው ያለ ነው። አስተውሉ። የተደረገባችሁን ነገር ፍጹም እንዳትረሱ ኢትዮጵያውያን ወንድሞቻችን፣ የእህቶቻችንን፣ የአባቶቻችንን በተለይ ደግሞ ብላ በ9 ዓመት 9 ወር ሙሉ አምጣ የወለደችን እናት ለቅሶ እንዳትረሱ፣ እንዳትረሱ። ይህ ትግል ጫፍ መድረስ አለበት ጎበዝ። ለቶሎሳ እግዚአብሔር ጥበቃውን ይስጥ። ቶሎሳ ባለበት አካባቢ ሁሉ ያለ ወጣት፣ ያለ ቄሮ፣ ያለ ፋኖ
ይሰማል ይሰማል። ቀጥል። አጠቃለውና ማጠቃለያ አድርገውና ብዙ ሰው ስላለ ማጠቃለያ አድርገው። ቀጥል።
Okay፣ አሁን ማጠቃለያ ነገር መናገር የምፈልገው እየባሉት እያንዳንድ በቄሮም በኩል የሚመጣ መልእክት፣ በፋኖም በኩል የሚመጣ መልእክት ጠቅላላ በሀገሪቱ አካባቢ ላይ እንዲበተን እንፈልጋለን። ኃላፊነት ወስዶ ወጣቱ እንዲተገበር ማስገደድ መቻል አለብን። ይኸው ነው የምለው። በሌላ ፕሮግራም ደግሞ እድሉን ሳገኝ ገባና እናገራለሁ። አመሰግናለሁ።
Okay, thank you. Okay, thank you። እሺ፣ እዚህ ጋር ሳንች አንድ ሰው እና መጨረሻ ሰው እናስገባና ትቀጥላለህ። Hello፣ ቀጥል እስኪ። Hello።
Hello፣ እሰማለሁ።
አዎ ይሰማል። ቀጥል።
እሺ፣ አመሰግናለሁ። በተባበረ ኃይል ኢትዮጵያ በልጆቿ ነፃ ትወጣለች። መላው የአዲስ አበባ ሕዝብ፣ ነፃ ወጣት፣ የቦሌ ወጣት፣ የአምሳራት፣ የሳሪስ፣ የቄራ፣ የመርካቶ ምንድን ነው የምትፈራው? ተነስ፣ አገርህ ተወራ፣ ተኝተህ አትደር። ምኒልክ ያኔ የክተት አዋጅ ሲያውጁ ምንድን ነው ያሉት? አገርህን የሚያጠፋ፣ ሃይማኖትህን የሚያፈርስ፣ ንብረትህን የሚዘርፍ፣ ሚስትህን የሚቀማ ጠላት መጥቷልና ውጣ የሚል ክተት ነበር ያወጁት። የነዛ የጣሊያን የባንዳ ልጆች አሁን ደግሞ አገር እየቆራረሱ፣ ድንበርህን እያፈረሱ፣ አገርህን እየሸጡ ነው። ሃይማኖትህን እያፈረሱ ነው። የጥምቀት በዓል ልታከብር ብትወጣ ታቦቱን በተሸከሙት ላይ አስለቃሽ ጭስ ጥለው የተሸከሙት ካህናት እንዲወድቁ አደረጉ። ከዚህ በላይ ምንድን ነው የምትጠብቀው? ሃይማኖትህ ተደፈረ፣ አገርህ ፈረሰች። ያኔ ምኒልክ ክተት ሲያውጁ የጎጃም ካህናት የሰሩትን አስታውስ። በተለይ በተለይ ሊቀ ጠበብት አድማሱ ጀንበሬ ጣሊያንን ያርበደበዱት ካህናቱን በሙሉ እያደራጁ የጎን ውጋት የሆኑበት ያንን ቂም ይዞ ነው ዛሬ ህወሓት ወያኔ አጽማቸውን ከቅድስት ሥላሴ አውጥቶ ወደ ጎጃም ያፈለሰው። ይሄንን እያየህ ይሄን እየሰማህ የጎጃም ካህን ዛሬ ቁጭ ብለህ ሀገርህን ታስወርራለህ። የጎንደር ካህናት ሊቃውንት ምንድን ነው የምትሰሩት? ሀገር ከሌለ ቤተ ክርስቲያን የለም። ሀገር ከሌለ ሃይማኖት የለም። መንጋው ከሌለ እረኛ የለም። ህዝቡ ካለቀ ማንን ነው የምትመሩት? ስለዚህ ተነሱ። የሊቀ ጠበብት አድማሱ ጀንበሬ አጽም ይወጋችኋል። ህዝቡን አደራጁ። አገር ተወራለች፣ አገር ተደፍራለች፣ ሃይማኖትህ ተደፍሯል። ስለዚህ ተነስ፣ ተነስ ነው የምልህ። የአዲስ አበባ ሴቶች ወገባቸውን አጥብቁ። የበቀለ ገርባ ሚስት ያት ባሏን እስር ቤት አድርጋ ቁጭ ብላለች። ባልሽን አቅፈሽ የምተኛ የአዲስ አበባ ሴት ምንድን ነው የምትሰሪው? አገር ተወሮ ወንድ አቅፈሽ የምተኝ የእስክንድር ነጋ ሚስት ምሳሌ ትሁንሽ። ስለዚህ ሴቶች ተነሱ፣ የጣይቱ ልጆች ተነሱ፣ ወገባችሁን ታጠቁ። አገራችን ጠፍታለች። ኢትዮጵያ የምትባል ሀገር ፈርሳ ተኝተህ አትደር። እግዚአብሔርን ይዘን እናሸንፋለን። አዲስ አበባ ድምፃችን ይሰማ። በእናንተ ላይ ነው የአዲስ አበባ እድል ያለው። ያ ሁሉ ተግባራችሁ የት ነው የገባው? ጥሩ communicate ታደርጉ ነበር ከህዝቡ ጋር። ወያኔ ተነቃንቆ ነበረ። ዛሬ ምንድን ነው ያስተኛ? ድምፃችን ይሰማ። አዲስ አበባ ለአንተ ተለቆልሃል። ድምፃችን ይሰማ። ተነስ። በቅርብ ቀን ኢትዮጵያ በልጆቿ ነፃ ትወጣለች። ቶሌ፣ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ።
አሚን። እስቲ አዲስ አበባ ላይ ቅድም አንስተህ ነበር፣ በጣም ብዙ ነገር አንስተህ ነበር እና የአዲስ አበባ እስቲ ሰፈሮችን እየጠራ ቁስሎችን እየነካካ እስቲ በለው፣ እስቲ አቀጣጥሎ እስቲ ስለ ከተማ ድንገት መንገድ የተገደሉትን የምታውቅ ከሆነ ምናምን ወጣቱ ትውልድ እስቲ እየነካካ ቀስቅሰው እስቲ ትንሽ እድል ልስጥ። ሳንቺስ ሳንች አለ እንዴ? ቀጥል። Hello, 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 hello. Okay, hello, hello። ሰላም፣ እንዴት ነሽ?
ሰላም።
አለው። እንትን ህዝባዊ አመፅ ላይ የምትናገሪው ነገር አለ?
አዎ።
እሺ ተናገሪ። 3 ደቂቃ እንስጠሽ። ቀጥይ። Okay. እንግዲህ ይሄንን ነው የምንለው ወገኖቼ። እስከዛ ድረስ share አድርጉት። ሌሎቻችሁ ሳንች አለ እንዴ? ሳንች ገብተዋል። ሌላ እንትን ሳንች እስቲ የአዲስ አበባ ልጆች እስቲ አንድ እዚህ ጋር ቅድም እስቲ እንትን አንድ ሰው እስቲ አንድ እህታችን ጋር እንደውልና እሷን እናስገባት። እስቲ እሷን እናስገባትና ከዛ በኋላ እንትን እንላለን። እሷን እናስገባትና እስቲ እንስማት። ሄሎ፣ ሰላም።
ሰላም።
እንዴት ነሽ? እስቲ ህዝባዊ አመጽ ላይ ያለሽን ነገር እስቲ ቁጭ አድርጊ። እስቲ አዲስ አበባ ወጣት እንዴት መቀስቀስ እንዳለብሽ አዲስ አበባ ወጣት ላይ መናገር ትፈልጊያለሽ?
እኔና?
አዎ፣ አንቺን እኮ ነው እያናገርኩ ያለሁት።
Okay፣ ለሌላ ሰው የደወልክ መስሎኝ እኮ ነው። ሁለት ሶስት ታናግር ስለነበር።
ነው። አይ፣ አንቺን ጋር ነው። እስቲ ቀጥይ እስቲ በአዲስ አበባ በኩል ያለው።
ወይ ጉድ! አዲስ አበባ፣ በአዲስ አበባ በኩል ተኛን እኮ፣ ተኛን ተኛን። አዲስ አበባማ ተኛን። በጣም ነው እኮ የሚያሳዝነው። ቶሌ፣ እስከ መቼ ነው የምንጠብቀው? ይኸው ይሄ ክፍታፍ በአንተ ስልክ ላይ ደውሎ እንዴት ንቀቱ ከአቅም በላይ የሆነ፣ እንዴት ሰው እንዴት እንደሚንቅ። የአዲስ አበባ ሰውማ ጫት ነው የሚቀው። እውነቱ ጫቱ የሚቃም ብሏል። ታውቃለህ? ከመሬታችን እያፈረሰን፣ ከቤታችን እያፈረሰን፣ ካለንበት ቦታ። ሄሎ።
እየሰማንሽ ነው የኔ እናት፣ አይቋረጥም። ቃይ ሲቋረጥ እኔ ራሴ እነግርሻለሁ። ቀጥይ አንቺ።
በጣም ጥሩ። ከቤታችን እየተፈረሰ፣ በላያችን ላይ እየተናደ እየተባለ እያመጣ invest የሚያደርገው የቻይና investor ነው እየመጣ የሚገባበት፣ የአረብ investor ነው እየመጣ የሚገባበት። ሀገራችንን ለውጭ ሀገር ሸጦ እነሱ አላማቸው ሀገራቸውን ለካስ ወደዛ አድርገው ነው። እኛ እስከ መቼ ነው የምንጠብቀው? ሀገራችን በውጭ አስወርረው የእነሱ ሀገር ላይ አንድ እንኳን investor ሳይገባ፣ የሚያደርገው ነገር አንድ ነገር ሳይኖር ሀገራችንን አስወርረው እስከ መቼ ነው የምንጠብቀው? እኛ አይናችን እያየ የቻይናና የአረብ ባሪያ እንሆን በገዛ ሀገራችን? ምንድን ነው የምንጠብቀው? የአዲስ አበባ ልጆች ምንድን ነው የምትጠብቀው? እስከ መቼ ነው ጫት የምትቅመው? እስከ መቼ ነው ጥግ ይዛ የምትቆመው? እንዴ አሁን ያላችሁ የድሮቹ የተበታተናችሁት እሺ በስልክ መገናኘት ትችላላችሁ። ያልፈረሰው የገዳም ሰፈር አሁን ሊፈርስ የታሰበው አይቻልም በሉ፣ አምፁ። ምን ይመጣል ከዚህ በኋላ? ሞት ምንድን ነው ሞት? ሞት እኮ ቀላል ነገር ነው። ምን መሞት ክብር ሰርቶ መሞት ይሻላል። እንደዚህ ቆመህ ዝም ብለህ ቤትን ከምታስፈርስ። እነሱ ከውሸት አያልፉም። ደግሞ ይሄ ክፍታፍ ሀገር በጠበጣችሁ ይላል። ከእነሱ በላይ ሀገር ይበጠብጣል እንዴ? በሰላም በኖርንበት ሀገር መጥተው እነዚህ አንበጣ በሊታዎች መገንጠልን ከፈለጉ ይገነጠላሉ። እዛ ድንጋይ ሀገራቸው ላይ ያንን ቁልቋላቸውንና አንበጣቸውን ይበላሉ። መገንጠልን ከፈለጉ የእኛን መሬት ይዘው አይደለም የሚገነጠሉት፣ አሰብንም ይዘው አይደለም የሚገነጠሉት። እነሱ ናቸው ከትግራይ ጋር የሚቀላቀሉት። ኢሳያስን ገለው ነው ከትግራይ ጋር ከኤርትራ ጋር የሚቀላቀሉት። እነዚህ ሽንታሞች፣ ሽንታም መሳሪያ ስለያዘ ነው እንጂ እኮ አንድ ትግራይ እኮ ልብ የለው፣ ዋ ሲሉት እኮ የሚገባ ነው። ምድረ አንድ ነው ቃላቸው ራሱ እንኳን ሲያስጠላ፣ ገና አፋቸውን ሲከፍቱ የሚከፍቱበት ቃል እንኳን ሲያስጠላ፣ የመጨረሻ ደደቦች፣ መሀይም፣ የአራተኛ ክፍል ጀነራል ምናምን እያለ የሚሰይም የመሀይም ስብስብ ሁላ፣ ትምህርት የሚማሩት በገንዘብ የሚገዙ እነዚህ ሸርሙጦች እኮ ናቸው። የመጨረሻ ሸርሙጣ፣ ወንዱ አትለው ሴቱ አትለው ሸርሙጣ። ውጭ ያሉት ብትላቸው ባላቸውን አስቀምጠው ከየላንጎ የሚልከሰከሱ፣ እዛ ያሉት አትላቸው ጠቅላላ የሸርሙጣ ዘር ከየት ነው የመጡት እነዚህ
በፌስቡክ
የተንከሲስ ዘር? የአዲስ አበባ ህዝብ መነሳት አለብህ። ለእነዚህ ለውሾች ተኝተህ አትያቸው። ሞት አንዴ ነው፣ አንዴ ነው። ተነሳ ነው የምለው። አመሰግናለሁ ቶሌ።
Okay፣ እሺ፣ thank you። እሺ፣ በጣም አመሰግናለሁ የኔ እናት፣ በጣም አመሰግናለሁ። እስኪ መጨረሻ የምትናገሪው ነገር የለም? መልእክት የምታስተላልፊው ለአራት ኪሎ ልጆች የምታስተላልፊው መልእክት የለም?
የ4 ኪሎ ማንኮ ፈርሰናል እኮ፣ ምን አለን? 4 ኪሎ እኮ በታትነውናል እኮ። አንዱን ገርጂ ነው፣ አንዱን ሴምሲ ነው፣ አንዱን የት በታትነውናል እኮ። እኛ በምንኖርበት ቦታ ሁሉ የሰላይ ማታ አምጥተው አስገብተው አስገብተው ምንም እኮ መንቀሳቀስ አትችልም እኮ። ተሰብስበን እንኳን እኮ በርጫ ስንቅም እንኳን እኮ በጓደኛ መስሎ የሚመሳሰልን አታውቀውም እኮ። በጠብቁ አሁንማ ለይተናል። እያንዳንዳቸውን እኮ ለይተናቸዋል።
Okay።
ስለዚህ ያሉትን የምታውቋቸውን በሙሉ አቁ። ውጭ አትሁኑ፣ ውጭ አትሁኑ። ትግሬ እንደሆነ ትግሬ ነው። የፈለገ ነገር ቢመጣ ሆዳቸውን አታገኟቸውም። መለየት ነው፣ ማራቅ ነው። ውጭ ያላችሁ ማርቋቸው፣ አገር ውስጥ ያላችሁ ታርቋቸው። ማንን ሀገር እህቶቻችንን ገንዘብ እየተቀበሉ የሚቀጥሯቸው እነሱ 180 ይቀበራሉ፣ እነሱ 130 ይሰጧቸዋል። የተቀረውን የሚወስዱት እነሱ ናቸው። አሁን ደግሞ ኢትዮጵያ ውስጥ የተጀመረው ወደ አረብ ሀገር እንልካለን ብለው ጀምረዋል ስላሌላቸው። ኢትዮጵያ ውስጥ ያላችሁ የድሃ ልጆች አትሂዱ። አገራችሁን አብረን ተባብረን ነፃ እናውጣና ሀገራችን ላይ እንስራ፣ ሀገራችን ላይ እንኑር። ማንም ሰው ሂድ አትሂዱ። ለነሱ ገንዘብ መውጫ አትሁኑ። ከፍተዋል ወደ አረብ ሀገር ሊልኩ። የድሃ ልጆች እናንተ እየሰራችሁ፣ እናንተ እየደከማችሁ ወይ ቤተሰባችሁን አልረዳችሁ ወይ ራሳችሁ አላለፈላችሁ። ምን ልታደርጉ ነው አረብ ሀገር የምትሄዱት? አትሂዱ። ሀገራችንን ነፃ አውጥተን ሀገራችን ላይ እንኖራለን። እነዚህ ብስብሶችን አባረን ሀገራችን ላይ እንኖራለን። የሰሩትን ፎቅ እያንዳንዳችን ገብተን እንኖርበታለን። ከመሬታችን አንስተው የገነቡትን ማንንም አንፈልግም። የውጭ ኃይልም አንፈልግም። ሀገራችን ለም ነች። በግራ በቀኝ በሄድንበት ቦታ ሁሉ ራሳችን ሰርተን መኖር እንችላለን። አትሂዱ፣ ወደ ሌላ አገር አትሂዱ። አውቀው ነው፣ አውቀው ነው። አንደኛ ነገር ከሀገር ሊያስወጣችሁ፣ ሁለተኛ ነገር ብር ሊሰሩባችሁ ነው። ውጭ ያላችሁ ኢትዮጵያውያኖች ደግሞ በኤምባሲ በምን በምን ቤት እንድትሰሩ እየለመኗችሁ ነው። አታድርጉ፣ አትግዙ፣ ይቅርባችሁ። ምን አሁን እኮ የምትገዛ ነው? የአዲስ አበባ ውስጥ እንደሆነ ቤት ለመግዛት ዋጋው እሳት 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 ሆኗል። ከውጭ መታችሁ invest ልታደርጉ ስትሉ እንኳን የያዛችሁን ገንዘብ እንኳን ማድረግ አትችሉም። በሙሉ ገበያው በሙሉ monopoly ሆኗል። መርካቶ ያለውን ጉራጌ ምን ምን አትሉ አስወጥተው እነሱ ናቸው እነሱ ናቸው የሚጫወቱት።
ኢትዮጵያ ተቀበል ቪዲዮ።
Monopoly አድርገውት አንድ ፎቅ በማትጠብቀው ዋጋ አንድ ቦታ ትንሽ መሬት አሁን ለምሳሌ ያክል ምንድነው ሱማ ምንድነው የሆነ መርካቶ አካባቢ ቦታ ፈርሶ ኒውዮርክ እንኳን እንደዛ አልተሸጠም። መሬት የተሸጠው ማን ነው ሊገዛ የሚችለው? ምክንያቱም ያውቁታላ፣ በሰረቁት ገንዘብ አይከፍሉም። እነሱ ተወዳድረው እነሱ ያሸንፋሉ፣ እነሱ ይገዛሉ። እኛ ባንክ ውስጥ ባስቀመጥነው በዛ ገንዘብ ይገዛሉ። ባንክ የምታስቀምጡ ነጋዴዎች፣ ኢትዮጵያዊ ነጋዴዎች ብራ አውጡ። በእናንተ ገንዘብ ነው የሚንፈላፈሉት። አውጡ። ምንም የሚያደርግ ነገር የለም። ብራ ነገር ላይ አስቀምጡ። ቤታችሁ በሻንጣ አድርጋችሁ መሬት ቆፍራችሁ ቅበሩ። በእኛ ገንዘብ አይቱብን። በእኛ ገንዘብ እኛ ሰተናቸው። አዲስ አበባ ሲመጡ አስታውሷቸው። ጠቅላላ የትግራይ የሚመጣ በሙሉ የፉጨት አስተማሪ ነበር የሚመስለው። አይናቸው ላይ ጥርሳቸው እንኳን አፋቸው እንኳን በትክክል መግጠም የማይችሉ አስቀያሚዎች። አሁን የእኛን እህል የእኛን ምግብ በልቶ የእኛን ወርቅ ጆሯቸው ላይ አንጠልጥለው ይሄዳሉ። እኛ ወርቅ አለን ብሎ ይናገራል። ይሄ ክፍት አፍ ደግሞ ምን አባቱ ነው ወርቅ ያለው? ወርቅ የመጣው ከኦሮሞ ሀገር ነው። ወርቅ የመጣው ከአማራ ሀገር ነው። ጤፍ የመጣው ከሌላው የተለያዩ ከሌላ ኢትዮጵያ እንጂ ነው። የእነሱ ሀገር ደግሞ ድንጋይ አይደል እንዴ? ደግሞ ምድረ ድንጋይ ራስ ድንጋይ ላይ ሰው ድንጋይ የሆኑ ሁላ ምን አላቸውና ነው ደግሞ እኛ ወርቅ አለን ቀይ ባህር እንትን ቀይ ባህር ሞተን ነው አንተ ከኤርትራ ጋር የምትቀላቀለው እኛ ሞተን ነው ወይስ በረታችን ላይ ነው? በምን ከሀገራችን እናስወጣቸው፣ ከአዲስ አበባ ይውጡ። ስትንቀሳቀሱ ደግሞ አንድ ቦታ እንንቀሳቀስ፣ ቴሌፎን እንነጋገር። አንድ ቦታ ላይ እንቅስቃሴ ከተፈጠረ ወሎ ላይ ከተንቀሳቀሰ ወሎ ያለ ሰው አዲስ አበባ ዘመድ አለው፣ አዲስ አበባ ያለ ሰው ሌላ ሀገር ላይ ዘመድ አለው። እንነጋገር፣ ወጣቶች ተነጋግረን በአንድ ጊዜ ሁሉንም እንጫረው። በስልክ ተነጋግረን እዚህ
እሺ።
ነው በመለያየት በመበታተን የምናሸንፍ።
Okay.
እንደገና ሌላ ቦታ ተነጋግረን እናስነሳ።
Okay.
ነገር ተነጋግረን እናስነሳ። በስልክ እንደዋወል።
Okay, በዛኛው ስልክ ትደውያለሽ። እሺ፣ hello hello፣ በዛኛው ስልክ ደውዪ፣ በዛኛው እንትን ቫይበር ላይ ደውዪ። በዚህኛው አይሰማም ድምፅሽ። እሺ፣ አንቺ አይደለሽም። አንቺማ ዝጊው፣ አንቺማ ዝጊው። Hello፣ ይሰማሻል? አንቺ ዝጊው፣ አንቺ ጨርሰሻል። በዛኛው VPN፣ በዛኛው ቫይበር ላይ፣ በዛኛው ኢሞ ላይ ወይ በዛኛው ቫይበር ላይ ደውዪ። Okay, hello፣ ቀጥል እስቲ ቪዲዮ ላይ አለው።
አቤት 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 አቤት! እስቲ አሁን ወያኔ ተረጋጉ፣ ተረጋጉ። ትንሽ እስቲ አሁን አትንጫጩ፣ ትንሽ ተረጋጉ። እስቲ አዳምጡ፣ ጆሮ ስጡ። መቼም ወያኔና ፈንዲሻ ሲንጣጣ ነው የሚታወቀው። ጀምስ ቦንድ ናችሁ አይደለ? ዛሬ በቃ ገዳይ እናንተ። እስቲ ለማንኛውም ልንገራችሁ፣ የአዲስ አበባ ህዝብ፣ የአዲስ አበባ ህዝብ፣ የአዱ ገነት ተነስ። ያው አሁን የምናገር ነገር ተነስ፣ ስማ፣ ስንት ስንት ትግሬ ሸጠህ እንዳልገባ አሁን በእናትህ በእንደዚህ ቁጥር በማያውቅ በመሀይም ትግሬ እንደፈር። በእውነት በመሀይም ትግሬ እንደፈር ወይ? ወያኔ መጨረሻው መሆን ያለበት ነው። እስከ መቼ፣ እስከ መቼ፣ እስከ መቼ የነሱ መኪና እያደነቅን እስከ መቼ እንዴ? አሁን እኮ RAV4 ምናምን እያልን እናደንቃለን። ስማ፣ በዛ በስድስት መስኮት እንዳልገቡ፣ በስድስት መስኮት እንዳልገቡ የጫማቸው ሽታ፣ ኧረ በእናታችሁ ሰው ሆኖ መቀየር ያለ ነው ያለ ነው። አራዳ ልጅ ይቀየራል። ግን እነሱ ግን እንደ የአራዳ ልጅም አይደሉም፣ ምንም አይደሉም። ድሮም እኮ ገገማ ሰለጠን የሆነው ትርፉ። አሁን እኛ የምንፈልገው ነገር ምንድነው? አዲስ አበባ ያለ ሰው ቁጭ ብለህ ጫትህን ከምታላምጥ ተነሳና አንዳንድ ኢህአዴግ አላምጥ። በቃ በተገኘው አጋጣሚ ሁሉ ተነስና ኢህአዴግን አላምጥ። ጫትህን ትፋ፣ ሉሉ አርግና ትፋ። በቃ ምንም አያስፈልግም። ከዚህ የበለጠ ሞት የትም የለም። ሞተሃል፣ ሞተሃል። በቁሙ ነው የሞትከው።
ስማ፣ ተላላኪ ሆነሃል። የወያኔ ተላላኪ ሆነሃል። የወያኔ ተላላኪ ሆነሃል። ምንም ነገር አያረግልህም። ነፃነትህን ስጥ። ነፃነት፣ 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 ነፃነት። በቃ አገር ከሌለም ጫት የምትቅምበት ቦታ ራሱ የለም። ስማ፣ ዛሬ አስወጥተው ከአዲስ አበባ አስወጥተው ውጭ ጥለዋል። ነገ ቁጭ ብለህ ለምትቅምበት ምድር ሁሉ ገና ያስከፍለዋል፣ ያስከፍልሃል እያንዳንዱን ነገር። ስማ፣ ዛሬ ነፃነትህን ካላወጅክ፣ ዛሬ ነፃነትህን ካላወጅክ እድሜ ልክህን የነሱ ባሪያ ሆነህ ነው የምትኖረው። በ20ኛው ክፍለ ዘመን በወያኔ ባሪያ እንሁን? ተወልደህ ትብት ባደገበት በተቀበረበት ሀገር ላይ አረ አረ ፒያሳው፣ አረ መርካቶ ምን ሆነሃል? ፈዘህ ቀርተሃል እኮ እንዴ! ስማ፣ እቁብህን፣ እድርህን፣ ሚስትህን፣ ልጆችህን፣ ቤትህን፣ መሬትህን፣ የቀራቸው ነፍስህን ነበር፣ ነፍስህን እየወሰዱት ነው በአሁኑ ሰዓት። በቃ ምንም ነገር የለህም። ነገ አቁመው እጅህን በርብረው ኪስህን ገልብጠው ገርፈው ነው የሚያባርሩ። ዛሬ ተነስ፣ ተነስ። የአዲስ አበባ ልጅ ተነስ ተብለህ መጠበቅ መናገርም እኮ አያስፈልግም። ያለው እላያችን ላይ ያለው ነገር ራሱ የሚያስነሳን ነው። እኔ አሁን የምለው ነገር ልትነሱ ይገባችኋል። አዲስ አበባ ምንም ሁላችሁም በያላችሁበት ያላችሁ ሰዎች ጠቅላላ ልትነሱ ይገባችኋል። ተነሱ። እናንተን ለመቀስቀስ መቼም ድምፅ ማጉያ ይዘን መምጣት የለብንም። ያለው እላይ ላይ ያለው በደል ሊያስነሳ ይገባል። በቃ ወያኔን ልንታገለው ይገባል። በየአቅጣጫው በአንድ ቀን፣ በአንድ ሰዓት፣ በአንድ ደቂቃ ወያኔን ታግለን መጣል አለብን።
Okay.
ሀገር፣ ሀገር፣ ሀገር፣
አጠቃለው እስኪ አጠቃለውና አንድ ሰው ልበል።
ተነስ ነው። በቃ ተነስ ነው የምለው። በቃኝ። ከዚህ በላይ ምንም ነው ነገር የለኝም።
Okay, thank you። እሺ፣ በጣም እናመሰግናለን። Thank you። እሺ፣ okay፣ የእናትዬ እስቲ ቀጥይ። አንቺ ደግሞ አንቺ ጋር ነሽ፣ አንቺ ጋር ነን። የመጨረሻው አንቺ ነሽ። የመጨረሻው የምትናገሪው አንቺ ነሽ። Hello፣ ይሰማል? አዎ ይሰማል። አቀጣጢውን ተኩሽለት። ህዝባዊ አመፅ ላይ ምን መደረግ እንዳለበት ተኳኩሰሽ።
በመጀመሪያ ትግሬ ይገደላል እንጂ ሰው አይደለም። ካሁን በኋላ እነሱ መቃብር ላይ ነው ያችን አዲሲቷን ኢትዮጵያ የምንመሰርተው። ምኞታቸው ሁሉ ከንቱ ነው። በሁለተኛ ደረጃ ሁላችንም አንድነታችንን ይዘን መጠንከር ነው ያለብን። አማራው ጋር ሲገደል ኦሮሞ ዝም ማለት የለበት። ኦሮሞ ጋር ሲገደል አማራው ዝም ማለት የለበት። እነሱ የሚያስተነፍሱት ለሰይጣናቸው ግብር እየገበሩ ነው። ሰይጣን አምላኪዎች ናቸው። የአማራውን ደም ያፈሱና አፍ ያዘጋሉ ማለት ነው። ይሄንን እወቁ። ሁልጊዜ ሰይጣን ደም ይጠጣል። የእኛ ደም በእኛ ደም ነው የሚኖሩት እነዚህ ሰዎች። ዛሬ ማወቅ ያለባችሁ ሁላችንም
አሁን ስልክም
ምን እስኪያደርጉት ነው የምጠብቀው? ምንድን ነው አላማቸው? መገንጠል። ከመገንጠላቸው በፊት እኛ ገንጥለን ለምን አንጥላቸው? ምንድን ነው አቅም ያጣነው? ህብረት እኮ ስለሌለን ነው። 26 ዓመት 27 ዓመት ሙሉ ጠግበው ጥጋቡን መቻል ያቃታቸው እኮ እነሱ ናቸው። እኛ በእኛ ትከሻ ትናንትና ስናበላቸው ስናጠጣቸው የነበርን ሰዎች ዛሬ ቆም ብለን እናስብ። አንተኑ ነው የሚገሉ። አሁንም እያኗኗርክ ነው። ብትነሳ ይሻልሃል። አለበለዚያ ግን እንደገና ባርነት ነው የምትፈልገው። ለባርነት እጅህን ካልሰጠ በስተቀር መነሳት ያለብህ አሁን ነው። ዘላለማዊ ባርነት ይሻላል ወይስ ነፃነት? መልሱን ለአንተ ሰጥቻለሁ፣ ለኢትዮጵያ ሕዝብ። ባርነትን ከመለስ ትረገጣለህ። አሁንም እየተረገጥክ ትቀመጣለህ። እንደ አሁኑ ነፃነትን አውጀህ በሰላም መኖር ይሻላል። ሁላችንም አንድ ነን። ተያይዘን ይፎክሩብናል፣ አማራንና ኦሮሞን አጥፍተን። ይሄ የማይጠፋ ህዝብ ነው። አማራ ኦሮሞ ሊያጠፉት የማይችሉት ስንት ሺህ ይኸው ስንት ዓመት ሙሉ ሲገሉት ያላለቀ ህዝብ ነው። የሚጠፋም አይደለም፣ ያጠፋቸዋል። ፈሪሃ እግዚአብሔር ያለው ህዝብ ነው። እንደነሱ ሰይጣናዊ አምልኮትን ይዞ የመጣ ህዝብ አይደለም። ዛሬም መነሳት ያለብን የእነሱን ዓላማ የምናራምድ ካለን መነሳት አለብን። ለምንናፍቃት ኢትዮጵያ ያችን ሀገር ዝም ብሎ በባዶ አይደለም ምናፍቅ፣ ታሪክ ሰርቶ ማለፍ ነው። አገርህን ጥለህ ለምን ትሰደዳለህ? አገርህን ለነሱ እየሰጠህ አንተ የበይ ተመልካች ለምን ትሆናለህ? በምንም ቦታ ሊያሰሩህ እንደማይችሉ ታውቃለህ። ሀብት ካገኘህ ያጠፉሃል፣ እውቀት ካገኘህም ይበሉሃል። በትምህርት ቤት ውስጥ አዋቂ የሆነ ተማሪ አያድግም፣ ይገደላል። ታውቃላችሁ። ውስጥ ውስጡን የሚገድሉ አሁንም አስረግጠን እንነግራችሁ ከመጥፋታችን በፊት እነዚህ ሰዎች ተባብረን እናጥፋቸው። ሌላውን ነገር ሌላ ጊዜ ይደርሳል። እነዚህ መሀይሞች ናቸው። የመሀይም ጭንቅላት ግደል ነው፣ መግደል እንጂ ሌላ ዓላማ የላቸው። በመግደል የሚገኝ ነገር የለም። ለእነሱ ለሰይጣናዊ እምነታቸው ያንን እያደረጉ አገራቸውን ትግራይን ለመገንጠል የሚያስቡት ሴራ ነው። ከጫካ ጀምሮ ያመጡት ነው። ትግራይን ለመገንጠል ነው እንጂ የሚታገሉት ለኢትዮጵያ ሕዝብ አይደለም። የኢትዮጵያ ሕዝብማ ተበልተሃል እኮ፣ ምን አለው ትላለህ? ቅርስ አለህ የለህም። ሀብት አለህ የለህም። ሀብትህ ሄዷል ወደ ትግራይ። ቅርስ ሳይቀር የሃይማኖት ቅርስ ሁሉ የለም ዛሬ። የት ነው ያለኸው ታዲያ? የአንድ ሀገር ታሪኳ፣ ቅርሷ፣ ንብረቷ ከጠፋ አገር የለችም። ይሄንን እመን። የአንድ ሀገር ሀብት ማለት የኢትዮጵያ ቅርስ ነው። ቅርስ ጠፍቷል። አያቶችህ ያስረከቡ ቅርስ ዛሬ አምጣ ብትባል የለህም። ትናንት አስረክበሃል ለባንዳ። ይሄንን ገና ተዋግተህ ማስመለስ ያለብህ ነው። ንብረት የለህም። የአንዲት ሀገር የአየር ኃይል መውሰድ ማለት የሀገሪቷን ምን መውሰድ ማለት ይመስላችኋል? ተኝታችሁ ስታስወስዱ እነሱ ሲያግዙ ዝም ብላችሁ የተቀመጣችሁ ዛሬ ጠይቃችኋለሁ። ዛሬ ተነስታችሁ ያንን ነገር በሙሉ አገራችን የተዘረፈበትን ዛሬ ማስመለሳችሁ ጊዜ ነው። እነዚህን ተባዮች እያንዳንዳቸው እዛ ፎቅ ውስጥ የተቀመጡትን አንስታችሁ ወርውራችሁ ጣሉ። ህዝብ ከአመፅ እንደሆነ እከሌ ከከሌ አይልም። ማናችሁም ብትሆኑ አትድኑም። እነዚህን ቀስ ብላችሁ የአዲስ አበባ ሰው የተሰገሰገብህን ጠላትህን ለይተህ አውቀህ አውጣ። ከዛ ከጉያ አጋልጠህ ስጥ። ተነሳ። ተኝተሃል፣ ተኝተሃል፣ ተኝተሃል። መተኛት አይደለም አሁን ታግል ነው። እነዚህ ሽንታሞች ይጫወቱብን። ዛሬ እነዚህ ሰዎች ስንት ነገር አረጉን፣ ገደሉን። ምን ያላረጉን ነገር አለ በምድር ላይ? በኢትዮጵያ ብቻ አይደለም፣ በዓለም ላይ genocide ቢደረግ እንደ ኢትዮጵያ የለም። ይሄንን ታምናላችሁ? እንደ ኢትዮጵያ ውስጥ እንደተደረገ genocide የትም ሀገር አይደረግም። ስለዚህ ኢትዮጵያዊ ኩሩ ነኝ፣ ታሪክ አለኝ፣ ቅርስ አለኝ፣ እኔ ጎበዝ ነኝ፣ እኔ ተዋጊ ነኝ እያልክ ሁሉ የምትፎክር ሁሉ ዛሬ እናይሃለን። ተነስ እስኪ አሁን ሱሪህን እንደ በላይ ዘለቀ ታጠቀው። ሱሪህን ዝቅ አድርገህ እግርህና እግርህን ከምታማታ ጫት ቤት ቁጭ ብለህ ተነስ አሁን ታጠቅና አገር ታወራለች በህወሓት በትግሬ ነጻነት ፍለጋ። ለእነሱ ነጻነት አንተ ትሞታለህ፣ የአንተ ህዝብ ይገደላል። ተነስ ነው የምልህ።
Okay.
ይበቃሃል። አሁን ይበቃናል። አመሰግናለሁ።
Okay, thank you so much. Okay እሺ፣ እስቲ ሳንቺ አለ፣ ሳንቺ መጨረሻ።
ምስል ይዛችሁ ደረታችሁ ላይ ይዛችሁ ዙሩ።
Okay. Okay እሺ፣ thank you.
ጊዮርጊስ ከኛ ጋር ነው። እናመሰግናለን።
Okay እሺ፣ thank you so much። ይኸውላችሁ አስደንጋጭ ነገር ዲያስፖራ ያለው አስደንጋጭ ነገር ልንገርህ። መተት የተተበተብክበት ሁሉ ነገር በየቤት ላይ ልጅህን ምንህን እየተበተብክና ልጅህ አንገቱን ደፍቶ ዛሬ ሁልህም ተተብትበህ የተቀመጥክበት ዲያስፖራ ነገር ልንገርህ። እያንዳንዱ ዲያስፖራ የ666 ይኸውልህ እዛ እንጀራ ላይ ማለት ከእንጀራ ጋር ማለት ድንግምት እንጀራ ጋር ማለት ለመከላከያ ሰራዊት የሚሰጠው እንጀራ ዛሬ መከላከያ ሰራዊት እንደ በግ እንደ አህያ ተጭኖ ግደል ሲባል የሚገል፣ ተው ሲባል የሚሄድ፣ አንድ ላይ የሚነዳ፣ ዛሬ ዲያስፖራ ደግሞ በእንጀራ በአጼ መስፍን እንጀራ መካከል ዛሬ በአዜብ መስፍን እንጀራ እየበላ የምደነዝዝ የ666 የተደባለቀበት መተቱ ከእንጀራ ጋር ተደባልቆ በየቤት ገብቶላል። በየቤት ገብቶላል። ዛሬ እንጀራ የምትበላው እንጀራ ከመተት ጋር እያንዳንድ ደንዝዘ ምን ብለህ ጽዮን ግማሾቻችሁ በሱስ ምናምን ተመተ ምን ብለህ ሶፋ ላይ ተኛው። እያንዳንዳችሁ መናገር ያቀታችሁ ከኢትዮጵያ የሚመጣ እንጀራ የምትበሉ እናንተ የደነዘዛችሁት በዛ በ666 ድግመት ነው። ያ እንጀራ ያ ከኢትዮጵያ የሚመጣ እንጀራ የተደገመበት ያ እንጀራ ማለት ስትበላው የሚያፈዝ ያ እንጀራ ስትበላው ሆድህን ነፍቶ ምን ብለው እንቅልፍ እንቅልፍ የሚያሰኛ ያ ማለት እንግዲህ ድግምቱ አንተ ራስህ እወቀውና ከዚህ በኋላ ተወጣው። ከፈለክ ብላው፣ ከፈለክ ግዛ፣ ከፈለክ የፈለከው ነገር ድግምቱ አንተ ላይ ነበር። ስለዚህ ከኢትዮጵያ የሚመጣ እንጀራ እየበላ ቤተክርስቲያን አትሂድ። አንተ ማለት ቤተክርስቲያን ላይ ገብተህ ሰይጣን አትሁን። ምክንያቱም መንፈሱ አለብህ። መስጊድ አትሂድ። አንተ መስጊድ አትሂድ፣ መንፈሱ አለብህ፣ የሰይጣን መንፈስ። በቃ አንተ የሰይጣን መንፈስ ስላለብህ ያንን የድግምት እንጀራ የሚበላ ያ ድግምት እንጀራ እየበላ ቤተክርስቲያን የምታማስል፣ ቤተክርስቲያን የምታበጣብጥ፣ በየመስጊዱ ገብተህ መስጊዱ የምታበጣብጥ በቃ አንተ አትሂድ። አንተ አታስፈልግም። ያ ይኸውልህ ያ እንጀራ ቤተክርስቲያን ላይ ሊሸጥ ያ ቤተክርስቲያን ላይ እያንዳንዱ ቤተክርስቲያን ላይ እንዲሸጥ የተደረገው ምስጢሩን እወቀው። ምስጢሩ አንደኛ የተደገመበት በየቤተክርስቲያኑ እንጀራ መጥቶ የሚያከፋፍሉት ያንን ሆን ብሎ ነው። ስለዚህ ጉድህን እወቅና ከዚህ በኋላ ከፈለክ ብላ፣ ካልፈለክ የራስህ ተው። ድግመትህ የራስህ ራስ ምታት ነው። አያገባኝም። ይኸው የመጨረሻውን ሁሉም ነገር እየነገርህ ያለው ከዚህ በኋላ ማድረግ ያለብህ አንተ ነህ። ልጆችህ ላይ ይኸውልህ የማያውቁት ህፃን ላይ አታስደግም። የማያውቁትን ህፃናት አታሸብብ። በ666 በሰይጣናዊ ድግመት አታሸብብ። ልጆቹ በፍቅር የተወለዱት ምንም በማያውቁት ህፃናቶችን አትበክል። አንተ የተበከልክ ነህና አንተ ሴጣን ስለሆንክ ሴጣን የሴጣን ልጅ ስለሆንክ እንጀራውን እየበላ ሴጣንነትን ይዘህ ቤተክርስቲያን የምትበጠብጠው መስጊድ የምትበጠብጠው አንተ ሆን ብለህ ነው። ልጆችን አትበክል። ያንተ ልጆች ካንተ ተወደው አይደለም የተወለዱት። ካንቺ ወደው አይደለም የተወለዱት። ካንተ ወደው አይደለም የተወለዱት። እነዛ ልጆች ካንተ ወደው አይደለም የተወለዱት። ካንቺ ወደው አይደለም የተወለዱት። እነዛን አትበክል። እነዛ ምን አደረጉ? ህፃናቶች ምን አደረጉ? ህፃናቶች ምን በጠፋ ይቀጣሉ። ስለዚህ ይሄንን ነው የምንለው። መልካም ጊዜ ይሁንላችሁ። ከፈለጋችሁ share አድርጉት። ይሄንን ነው የምንለው። ብዙ ነገር ሰምታችኋል። ይሄንን ነው የምለው። እንግዲህ መልካም ቀን ይሁንላችሁ። አውሮፓ ያላችሁ፣ አሜሪካ ያላችሁ መልካም ምሽት ይሁንላችሁ። ይሄንን ነው የምለው። ቶሎሳ ኢብሳን አንገት ማስደፋት አችልም። ዛሬም ደግሜ እነግርሃለሁ። አንገትህን ይኸውልህ፣ አንገትህን እንደዚህ እያዞርኩ አስደፋሃለሁ እንጂ አታስደፋኝም። ልትገለኝ አትችልም። 8 ወር ሙሉ ፎክረ ፎክረ እየፎከርክ እየተመኘ ትኖራለህ እንጂ አትገለኝም። ይሄንን ነው የምንለው። መልካም ምሽት ይሁንላችሁ። ቻው በሉ።